ወደ topic ተመለስና ክርስቲያን አንብበው ቁርአኑንና ወደ አዲሱ ሂድ።
እሺ፣ አንድ ጊዜ።
አመቲን ካለ ማውራት ትችላለህ። ቀጥል።
እሺ፣ ይችን የቁርአን አንቀጽ ቅድም ያነበብኩላችሁን አይታችኋታልና ሱራ 5 ቁጥር 51 ላይ አይሁዶችና ክርስቲያኖችን ረዳት አታድርጓቸው፣ አይሁዶችና ክርስቲያኖችን ረዳት የሚያደርግ ልክ እንደነሱ ነው የሚሆነው የሚቆጠረው የሚል አይነት ላንብብላችሁ ደክሜና ከዛ ተፍሲሮቹ ሰለፎቹ ምን ብለው ያንን የቁርአን አንቀጽ እንደተናገሩ እሱ ላይ እንዳብራሩ አሳያችኋለሁ። ሙስሊሞች እንወዳችኋለን ካሉ እንጠላችኋለን ማለት ነው። በደንብ አዳምጡ እሺ። እዚህ ላይ ተቂያ ይሰሩባችኋል፣ ውሸት ይሰሩባችኋል። እንወዳችኋለን፣ እናከብራችኋለን ካሉ ይጠሏችኋል ማለት ነው። የእስልምና አንደኛው basic መሰረቱ ሙስሊሞችን፣ ሙስሊም ከሆንክ ሙስሊሞችን መውደድ፣ ክርስቲያኖችን ደግሞ መጥላት መሰረታቸው ይሄ ነው። ይሄን አሳያችኋለሁ ከራሴ እንደማልናገር። እናንተ ያመናችሁ አይሁዶችና ክርስቲያኖችን ረዳት አድርጋችሁ አትያዙ፣ ከፊላቸው ለከፊሉ ረዳቶች ናቸው። አሁን ይሄ የአላህ ቃል ዘላለማዊ የአላህ ቃል ብለው የሚያምኑት ቁርአን ምን ይላል? ሙስሊሞችን ምን ብሎ ይመክራቸዋል? አይሁዶችና ክርስቲያኖችን ረዳት አታድርጓቸው፣ ከእናንተ ውስጥ ረዳት የሚያደርጋቸው ሰው ከእነርሱ ነው። አይሁዶችና ክርስቲያኖችን ካፊሮች፣ ሙሽሪኮች ወይም ደግሞ ጣዖት አምላኪዎች ብለው ሙስሊሞች የሚናገሩ ከሆነ እናንተም ደግሞ እነዛን የምትይዟቸው ከሆነ ልክ እናንተም እንደነሱ ጣዖት አምላኪ ትሆናላችሁ ነው የሚላቸው። ስለዚህ አንድ ሙስሊም መጥቶ እዚህ ጋር እወድሃለሁ ቢለኝ ይሄ ቁርአን ነው ሐሰተኛ ወይስ እዛ ጋር እኔን እወድሃለሁ የሚለኝ ኡስታዝ? Actually ሁለቱም ሐሰተኞች፣ ሁለቱም ውሸተኞች፣ ቁርአን የሚባል ተረት ተረት መጽሐፍ እንደሌለ፣ የአምላክ ቃል ሕያው የአምላክ ቃል እንዳልሆነ እናውቃለን እኛ። ነገር ግን እነሱ የሚከተሉት መጽሐፍ እነሱ በሚያምኑበት፣ argue የምናደርገው እኛ እነሱ በሚያምኑበት ስለሆነ ማለት ነው። እንደ መረጃ የምንጠቀመው እነሱ የሚያምኑበትን ስለሆነ፣ ስለዚህ ቁርአናቸው እንደዚህ እያላቸው አንድ ኡስታዝ መጥቶ እወድሃለሁ ቢለኝ ምኔ ነው? እየዋሸ እያታለለኝ እያጭበረበረኝ ሃይማኖቱን ለማስፋፋት የህዝብ ቁጥር ለመጨመር እንደሆነ ይታወቃል ማለት ነው። ይሄንን ሊቃውንቶቹ ምን ብለው ተረዱት የሚለውን አንድ ሁለት ሶስት ላሳያችሁ። ሁለት ይበቃችኋል። ተፍሲር አጠበሪ ይሄንን የቁርአን አንቀጽ actually ሱራ 3:28 ነው። ያው ተመሳሳይ ስለሆነ ሀሳቡ ምን ይላል? "O believer, don't take an infidel as allies and supporter" ይልና ከዛ በኋላ "Whoever does that has nothing to do with Allah." ምንድነው? አይሁዶችና ክርስቲያኖችን ጓደኛ የሚያደርግ ከአላህ ጋር ምንም ነገር የለውም። ከአላህ ጋር ምንም ነገር የለውም። By default የአላህ ጠላት ነው ማለት ነው። He has devoid Allah፣ አላህን ሰድቧል። And Allah has devoid him by his apostasy from his religion። አይሁዶችና ክርስቲያኖችን ወዳጅ የሚያደርግ ከእስልምና apostate አድርጓል፣ ከእስልምና ወጥቷል ብሎ ይሄ ተፍሲር ይናገራል። ይሄ ተፍሲር ይናገራል። ምን ይላል? Allah the exalted forbade the believer from being kind to the disbeliever። አላህ ለአይሁዶችና ለክርስቲያኖች ሙስሊሞች መልካም እንዳያደርጉላቸው አዟል። እንደዛ የምታደርጉላቸው ከሆነ ጣዖት አምላኪ ትባላላችሁ ብሎ ሙስሊሞችን ደግሞ ያስፈራራቸዋል። Whoever does this is a polytheist። ምንድነው? ጣዖት አምላኪዎች ናችሁ። God forbade፣ Allah forbade the believer from loving the disbeliever። ለምን? አላህ የማያምኑትን እንዲጠሉ ስላዘዘ ብሎ ተናግሯል። ስለዚህ ሙስሊሞች እንወዳችኋለን ካሉ እያጭበረበሯችሁ ነው ማለት ነው። እያጭበረበሯችሁ እየዋሿችሁ ነው።
የሚነበበው ከማን ነው? የኛ መጽሐፍ ነው? ግራ ገባን እኮ። ውሸት ነው ካላችሁ ነው ሞግቱ። ነው መጽሐፋችሁ ላይ ያለ ነገር ነው።
አስገባልኝ እፎይ። ውሸት ነው የሚል ካለ በጣም እንዲገቡ ፈልጋለሁ።
እፎዬ ሰላም ነው? ስንት ሞሞ ይዘሃል እስካሁን? የሞሞ አለቃ ሆነሃል አሉ። 50 ይዣለሁ ብለህ ታወራለህ አሉ። ኧረ እባክህ ተው አንተ ሰው። እኛስ ሙስሊሞች
እፎይ mute ላይ ነህ፣ mute ላይ ነህ እፎይ። አንድ የአላህን ይዘናል። የአላህን ወገብ የምትጎትት ማህፀን ሀዲስ ላይ ያለች እሷን ይዘናል።
እሷን የአላህን okay፣ እንቁጠራቸው። የአላህ አለ። ና ና ና፣ አትውጣ አትውጣ። የአላህ ማህፀን ክፈታ ቅድሚያ። እሷንም ይዘናታል። አላህ by the way ማህፀን ራሱ አላህ ማህፀን ትይዘዋለች፣ እሙሙ ትይዘዋለች። አላህን ቀሚሱን ልታወልቅበት። ዛሬ ይህንን ታውቂያለሽ?
ማን ያውቀዋል ብለሽ ነው? አመዲን አለ። ስንት ማህፀን እዛሃል? ስንት ሙሙ እዛሃል? አላህን ስንት ሙሙ ነች ያዘችው? አንድ ሙሙ ብቻ እንዴት ያዘችው? አላህን ያዘችው፣ እኛ ግን ያዝናት። አላህን ለመነችው፣ አላህ ለመናት። Sorry፣ እባክሽ አቁሚ ብሎ ያስቆማታል። ቀጥል ክርስቲያን።
ፈርቶ ወጣ እኮ በእናትህ። ይሄን እንዳይ I think ያው ስለሚሰቀጥጥ ስለሚደብር፣ በእርግጥ ይሄን ነገር ቆሞ ማዳመጥ ስለማይችል ነው። እና ተረድተናል ወንድማችን። ምን ይላል?
እሙሙ ትሉ ንግብ እስቲ እንደው ሞቅ እናድርገው እንዴ? የሙሙ ጀማን ትወዳላችሁ? ስንት ነው እሱ የደረሰው? ወደ ማለት በሙሙ ልክ ስጋ እያሳየህ ውሾችን ወደ እንትን እንደምወስዳቸው ውሻ I think ድመት ወይ ውሻ ከግቢህ እንዲጠፋ ከፈለግ አፍንጫው ላይ ቅቤ ቀባው ይባላል። ታውቃላችሁ እሱን አባባል? ከዛ እየሸተተው ይሄዳል፣
ይሄዳል።
እያሸተታት ተከትሎ ይሄዳል። እና ወደ ጦር ሜዳ በሙሙ ነበር ይዟቸው የሚሄደው ሙስሊሞችን አላ ሙሐመድ አይደለ?
ያ በሴቶች እያማለለ በሙሟቸው።
እና ዙረው topic ኡን እንደውም alright ስላመጣችሁት comment ላይ ደጋገማችሁት። አሊ ዳውድ፣ አሊ ዳውድ እንኳን ደህና መጣህ። ቀጥል እሺ ክርስቲያን።
እሺ እህታችን ገብታለች። ከስር ያለችው አረብኛ ስም ያላት ስሟ ማን ነው የሚለው? ይሰማሻል? Sister ይሰማሻል እህት? እሺ አሊ ዳውድ ወይም መሐመዲን ወይም ደግሞ ከስር የገባሽው እህት mic ሽ ክፍት ነው ማውራት ከፈለግሽ። እሺ እኔ ላውራ። ምን ይላል? ሳሂህ አልቡኻሪ 4830 ላይ ያለ ሐዲስ ነው ማወራላችሁ ነው። ምን ይላል? Allah created the creation and when he had finished፣ አላህ ፍጥረታትን ፈጥሮ ከጨረሰ በኋላ the womb got up and caught hold of the ሀቋ or waist of Allah፣ ማህፀን ተነሳ የአላህን ወገብ ያዘች። የአላህን ወገብ ያዘች ማህፀን ተነስታ። Whereupon አላህ ከዛ መልሶ ምን አላት? "What is the matter with you?" ምንድነው ችግርሽ ብሎ ይጠይቃታል። አፍ አውጥታ ደግሞ በትንሳኤ ቀን እንደምትናገር ያቺ ማህፀን አሳያችኋለሁ። ይቺ ማህፀን ምንድን ነች? የአላህን ወገብ የያዘችው እሙሙ ምንድን ነች? ማን ነች? ምን ትሰራለች እዛ? አላህ ጋር ምን ይሰራለታል? እሙሙ ምን ይሰራለታል አርሽ ላይ? ይቺ ደግሞ እሙሙ ከአላህ ጋር አርሽ ላይ እንደተቀመጠች አሳያችኋለሁ። አርሹ ላይ ተለጥፋ እንዳለች። ሙስሊሞች አምላካችሁ ጋር እሙሙ አለ። Mute ነው እፎይ። በጣም እኮ ነው የሚገርመው። በአጎቴ በሽር።
ምንድነው ሙሙ?
Mute ላይ ነህ እፎይ።
እፎይ mute ነው ያለ እፎይ።
Okay. Womb ያላህን ቀሚስ ልታወልቅበት የነበረችው ሙሙ፣ ፍትህ ለሙሙ ምትሉ ፍትህ ላላህ በሉ። በሙሙ እንትን የተደረገው የተጎተተበት ከወገቡ ላይ ነው የጎተተችዋ። አቀዋ ማለት ወገብ ነው።
ወገቡን ይዛ ነው የሚለው። አዎ፣ ወገቡን።
ኢብን ከሲር ደግሞ the lower garment ብሎ ነው የሚያስቀምጠው።
አትነግሩኝም?
ምን ብለህ እንንገርህ?
እንግዲህ ይቺ
ሙሙ ምንድን ነው? ሙሙ ሙሙ።
ቤላ ንገሪው።
ነግረሃል። የሰማ
ኧረ አልሰማሁም።
ወይ አንተ ሰውዬ።
Inbox ላይ ቃል ንገሩኝ፣ ችግር የለውም።
ችግር የለም። እኔ እነግርሃለሁ።
ያን ያህል
ምን ይላል መሰለ፣ አላህ ፍጥረታትን ፈጥሮ ከጨረሰ በኋላ ማህፀን ተነሳችና የአላህን የውስጠኛውን ልብሱን ያዘችበት። Lower garment ማለት by the way ቡታንቲ ምናምን ነው፣ boxer ምናምን እሱን ያዘችበት።
የውስጥ ልብስ።
አዎ፣ የውስጥ ልብሱን ያዘችበት። ይቺ ሙሙ ደግሞ
አላህ ውስጥ ልብስ አለው እንዴ ታዲያ በሽር?
አ
አላህ ውስጥ ልብስ አለው ወይ?
ዋ አንተ ሰውዬ፣ አንተ ራሱ ዋሃቢ ያለህ እኔ ነግሬሃለሁ፣ ጠንቀቅ። የምን ውስጥ ልብስ ነው?
ምን አውቃለሁ ታዲያ።
ይቺ ደግሞ ያው በእርግጥ አንተ አርሽ ምናምን ነገር አጎቴ በሽር አንተን አላውቅም እይታህን ይመስለኛል አላህ የት እንዳለ ምናምን ነገር አርሽ ላይ ነው ይመስለኛል።
ከዛስ?
ምን ይላል? ይቺ ማህፀኗ ደግሞ የት ነው ተለጥፋ ያለችው? አርሹ ላይ ነው ይላል። ከአላህ ጋር ማለት ነው። አላህ ያለበት ቦታ ላይ ተለጥፋለች ማህፀኗ። ከዛ ብድግ ብላ የአላህን ወገብ የአላህን የውስጥ ቀሚስ ትይዘዋለች ብለው ወሃቢያዎች ያምናሉ።
ማነች ማነች እቺ ማህፀን? ምንድን ነች? የማነች? ፍጥረትን ፈጥሮ ሲጨርስ ወገቡ በታች ወይንም የታችኛውን ልብሱን የጎተተችው ማህፀን፣ ከስር ያለውን ልብሱን የጎተተችበት ማነች? ከስር ከተባለ ደግሞ አሁን ምን ያሳያል?
ከየት ነው የሚያመጡት? እኔ እኮ
ከላይ የሚባል ነገር አለ ማለት ነው። የስረኛውን ልብሱን ከተባለ ከላይ አለ ማለት ነው። ከወገብ በላይ ደግሞ የሚለብሰው አለ ማለት ነው። ከወገብ በታች የለበሰው አለ፣ ከወገብ በላይ ደግሞ የሚለብሰው የሚለያይ መሆን አለበት። የጎተተችው የስረኛውን ነው ከተባለ የላኛውን refer እያደረገ ስለሆነ የስረኛው ሲባል የላኛው አለ ማለት ነው። አንድ ወጥ አይደለም ማለት ነው። ነቢ ግልጽ ነው። ከየት ነው የሚያመጡት? አሳየው።
Yes.
Okay, source ኡ ነው። እሺ፣ በደንብ አሳያችኋለሁ።
አላ ችግሩ እናንተ የሚጎተት አለው ብላችሁ ደግሞ አታምኑም። በሽር፣ ይሄ የዋብያዎቹ እምነት ነው። ዋብያዎቹ ጠንቅቀው ያምኑታል። ስለዚህ ዋብያዎቹ አላህ ልብስ ለብሷል። ልክ እንትና እንዳለው ማለት ነው። አቡበከር አቡ ቢላል የእናንተው ብሎ የለ አላህ ልብስም አለበሱት። ቪዲዮ ሰርቼበታለሁ። ክርስቲያን እንደውም check አድርገው አንዴ ቲክቶክ ላይ ግባና እናስታውስህ። ቢላል ተናግሮታል እኮ ያንተው።
እነሱ ወደ ምን አያፍሩ።
እንደምን የሚያፍሩት አምላካቸው እኮ ነው። እናንተ እየሸመጠጣችሁ እኮ ተቸግረን ነው።
ዋ አሬ ጠጋ ጠጋ ቃለ ማንሳት ናት አሉ። ልከውሃል እነሱ። ማን የሸመጠጠ?
ውሸት ማጋ ነው በደንብ የሚዋሸው ግን እነሱ ጋር እናንተ ጋር?
አልኪዝቡ ሐራም ነው። በእኛ ውሸት ሐራም ነው። ለቀልድ እንኳን ቢሆን ቀልድ ራስ ለመቀለድ ሐራም ነው ውሸት።
አሁን ቲክቶክ ላይ ንጽጽር የሚሰሩ ኡስታዞቻችሁ በጣም እየቀጠፉ አስቸገሩ።
አንተ ኡስታዞቻችሁ አትበለኝ፣ እኔን ወክለህ አብረህ አንድ ኡስታዝ የለም ንጽጽር የሚሰራ እኔ ወሃቢዎች እኔ ደግሞ ቅድም ራሱ የሆነ ቪዲዮ እያየው ንጽጽር ማን ነው እንደዚህ እንከራከር ምናምን ብለው አቡ ሃይደርን ኡስታዝ አቡ ሃይደር ብለህ በሙሉ ስም ጠራው። ኡስታዝ የሚሰጠው እኮ እውቀት ያለውና ልክ አሁን እናንተ ቄስ ወይ ደግሞ በእውቀት እንደዚህ ያለው የምትሉት ነው እንጂ ማንም ሌላው ዝም ብሎ ቄስ ተብሎ ሊጠራ አይገባም እኮ፣ ወይ ደግሞ አዋቂ ነው ተብሎ ሰባኪ ተብሎ ሊጠራ አይቻልም። ስለዚህ ኡስታዝ ምናምን ስትለው ተናድጄ ቅድም ራሱ እንዴት እንደዛ ይለዋል እያወቀ ምናምን ብዬ።
እፎይ።
Okay፣ እሺ።
ሰላም ነው እፎይ።
ሰላም ብያለሁ። ቆይ አንዴ ቪዲዮዋን አንዴ ክፈታትና ቀጥል ክርስቲያን።
የሚለውን አድምጠን እንመለስና ሁለት ያስገረሙኝ ነገሮች አስቀምጣለሁ።
አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ሱብሓነሁ ወተዓላ ባቱን ይገልጻል ሲሉ ለአላህ ሱብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ስብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥም መሆኑ ነው። ምክንያቱም ባቱን ይገልጻል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀን። ሁለተኛው ያስገረመኝ ነገር እነዚህ ሰዎች ምንም እንኳ እውነታ ባይኖረውም እኛ የሰለፎች ተከታይ ነን፣ የሰሐባዎች ተከታይ ነን እያሉ ሁሌም ሲያዜሙ እንሰማቸዋለን። የሚገርመው ግን ውድ ወንድሞች እና እህቶቼ እነዚህ ሰዎች የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ ሰሐባዎች የተረጎሙበትን መንገድ ትተው ራሳቸው ያመነጩትን ትርጉም መውሰዳቸው ነው።
መልካም፣ ከቪዲዮ ላይ እንደሰማችሁ አሊ እንኳን ደህና መጣ።
ሰላም ነው።
ይመስገን ነው። አባሽ ነው አብያ ነው?
ሙስሊም ነኝ።
Okay። አላህ አካላት አሉት ብለህ ነው የምታምነው? አላህ አካላት አሉት ከአርሽ በላይ ነው ወይንስ ከአርሽ እንዴት ነው የምታምነው? አላህ ያለው በዛቱ?
ያንን ተወውና ቅድም የገለጣችሁት ሐዲስ
በዛቱ የት ነው ያለው?
ያለ አግባቡ ነው የተረጎማችሁ፣ ያለ አግባቡ ነው የተረጎማችሁት።
ቆይ መልስልን ቅድሚያ።
ላስረዳ ክፈተውና።
ቆይ ሙስሊምነትን በዛ
ስለዚህ ምን አገባ? ስለዚህ ምንም አገባህም። እፎይ።
ስድብ ውስጥ ምን አስገባ? ስድብ ውስጥ አትግባ፣ ተረጋጋ። ሰው አላህ ብዛት አለው የለውም?
እዚህ ውስጥ አትግባ አልኩህ። ቅድም እንትን ያላችሁትን ሐዲስ እንትን ስትሉ ሰምቼ ማዕዘን ምናምን እያላችሁም ስትሉ ማለት ነው።
ምን ምን ስንል? እሺ ቅድሚያ ንገረና አስረዳን። ቅድሚያ አስረዳን። አላህ ያለው
ያንን ሐዲሱን አረበኛውን አንተ አለ ዝም ብለህ አታጭበርብር መጀመሪያ ማለት ነው።
Please አሊ፣ ምክንያቱም በሽራውን አቋሙን ስለማቅ አልሞገትኩትም። እሱ የዋብያን አስተምሮ ስለማይቀበል አንተ ዋብያ ነህ ወይንስ አባሽ ነህ?
ስለዚህ ምንም አያገባህም። ምን አሻህ አንተ? ይሄ
መሞግትህ እምነትህን አውቄ ነው። እምነትህን ንገረኝ። አላህ ይሄን ያለው
ሙስሊም ነኝ አልኩህ አይደል? ይበቃል
እኮ። ቆይ ፕሮፌሰር ስማኝ አሊ ወንድሜ፣ እኔም እኮ ሙስሊም ነኝ። እየው ስማኝ አሊ፣ እኔም ሙስሊም ነኝ። ግን እኔም ማምነው ሙስሊም አላህ ዓለም ከመፍጠር በፊት እንደነበረው አሁን እንዳለ ብዬ እማምንና ነቢያችንና የሰሓቦች ወይ ደግሞ የሰለፎች መንገድ ይዤ የሚሄድ ትክክለኛ ሙስሊም ነኝ ብዬ ቀርቤያለሁ። ልክ እንደኔ ደግሞ 73 ወይ ደግሞ ብዙዎች ሙስሊም ነን እያሉ ሌላ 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 እምነት ይዞች እየቀረቡ የተከራከሩ ስላለ ነው። እሱ ደግሞ ይሄን ለማጥራት ከየትኛው እንደሆንክ ለማወቅ ስለፈለገ ነው። ምክንያቱም ከሌላ ጎን ከሆንክ በእነሱ ሂዶ ነው እንትን የሚልህ። እኔ እንደምለው ከኔ ጎን ከሆንክ ደግሞ አህሉ ሱና ወል ጀማዓ
ይሄ ለሱ ነው ያልነግረውም። ይሄ ለሱ አልነግረውም። ያንን ሐዲሱን አንጣ ላብራራልህ ነው ያልኩት።
እና በእኛ ታፍራለህ ማለት ነው።
ያልሆነ ትርጉም ሲሰጡ ሰምቼ ነው የገባሁት ማለት ነው
እኮ። እኔም እኮ ያልሆነ ትርጉም ሰጥተሃል ብዬ ገብቼ
ያን እንዴት አድርገህ እንደቀራ ነው ላሳየው ያለ አግባቡ ስለተረጎመው ማለት ነው። አሁን መንሃጄን
እኮ እኔ
ለእሱ አልናገርም አልኩ ባጭሩ።
እንደዛ ለማለት መጀመሪያ አንተ ማንነት መታወቅ አለበት። አሁን እኔ አይነት ሐዲሱን እኮ እኔ ራሱ አልቀበለውም።
ማንነት ሙስሊም ነኝ አልኩ በቃ።
ይሄ ስህተት ነው እንደዚህ ነው እስልምና ደግሞ ብዙ ሙስሊም ያልሆኑ ሙስሊም ነን ብለዋል። አይደለም ሙስሊም ሳልሆነ ሁሉ ሙስሊም ነኝ እያለ እኮ ነው።
አንተም የሱ ተላላኪ አትሆን፣ እየነገርኩህ ነው። ሙስሊም ነኝ አልኩ በቃ።
ተላላኪ አትሁን፣ ሙስሊም ነኝ በቃ እያለ እኔም እኮ ሙስሊም ነኝ አልሐምዱሊላህ ረብል ዓለሚን። ግን ሙስሊም ነን እያሉ ከሚያስመስሉት ሳይሆን ትክክለኛ ሙስሊም ነኝ።
በቃ።
Okay ይበቃል።
ስለዚህ አንተ ታፍራለህ ማለት ነው።
አይ አንዴ። ስለዚህ አጎቴና
እኔም ትክክለኛ ሙስሊም ነኝ ብዬ ነው የማስበው። አላህ ያድርገን እንግዲህ።
Please አሊና አጎቴ አንድ ናችሁ ማለት ነው።
ይሄንን ለሌላ አጀንዳ ስለምትጠቀመው ስለማቅ ነው። አይ እኔ ችግር የለውም። ይሄ
መልስ የለም። እምነትን ታፍርበታለህ፣ አላህን ታፍርበታለህ፣ ትሸማቀቅበታለህ። እንለፍ እሱን።
እኔ እንደዛ አላልኩም፣ መሸማቀቃለሁ አላልኩም
አልኩም። ከሆነ አጎቴ ለምሳሌ አላህ ሁለት እጅ አለው፣ ባት አለው፣ እግር አለው፣ እግሩን ገሃነም ይከታል የሚለውን ምን ብለህ ነው የምትገልጠው? አጎቴ
ያን አንተ አታብራራልኝም አልኩህ። አንተ አታብራራልኝም።
No, እኔ አንተንም ለማብራራትም አልጠየቅኩም። ሲጀመር አጎቴን ነው እየጠየቅኩት ያለው። ከአርሽ በላይ ነው የሚሉ፣ አላህ ከአርሽ በላይ ተደላድሏል በዛቱ፣ ሁለት እጅ አለው፣ ሁለት አይን አለው፣ ወገብ አለው፣ ባት አለው፣ እግር አለው፣ ጣት አለው የሚሉ አካላት ይሄ አምላክ ነው አጎቴ ለአንተ ወይንስ ጣዖት ነው?
ጣዖት ነው፣ የፍጡር ነው።
ከሚስት
ሙጀሲም እነዚህ ይሄን የሚያመልኩ ደግሞ አዎ። ስለዚህ ካፊር ነው። ይሄን
አላህን የሚመስል አንዳች።
ስለዚህ ይሄ ምንድን ነው? ጣዖት ነው።
አዎ ጣዖት ነው። ይሄን ያመነ ደግሞ ሙስሊም ሳይሆን ካፊር ነው። ይሄ እኔ አይደለሁም እንደዚህ ያልኩት፣ ሻፊዒይም በብዙ ሐዲሶችም አለ እንደዚህ ካፊር መሆኑ፣ ሙጀሲም ካፊር እንደተባለ።
ስለዚህ ሙጀሲም ነው አይደለም። ከዛ በኋላ ቀጣይ እንሄዳለን። Mic ን አንሳውን አሊ፣ አሊ ሙጀሲሙን ካፊር ብለዋል። አላህ ሁለት እጅ ያለው ብለህ ታምናለህ?
ነገርኩህ እኮ እፎይ።
አላህ ሁለት እጅ አለው ብለህ ታምናለህ ወይ?
ያንን የተረጎማችሁትን ሐዲስ አንጣውና እኔ ልተርጉምልህ አልኩህ አረበኛው።
አላህ ሁለት እጅ አለው ብለህ
ከዛ ውጭ አሁን ምንም ነገር አልነግርህም ላንተ።
ለምን አፈርክበት? Okay ክርስቲያን ክፈተው ተፍሲሩን። አላህን ያፍርበታል። ተፍሲሩ እንሂድበትና የትም እንደማታመልጠኝ ስለማውቅ ማለት ነው። ክፈተው።
አታጭበርብር። እንዴ እንደዚህ ስላልክ አይደለም። እኔ በጌታዬም ሁን ያምናለሁ።
አይ ችግር የለውም። ቀጥል። ወደ
ማፈር አይደለሁም።
እንደምታፍር አሁን አሳየህ። Okay ስልክ I think ገብቶበታል። ክርስቲያን እንመለሳለን። ክርስቲያን አለ?
አለሁ።
አንተ ነው አለ። የአንተ የሆነ የድምፅ ጥራት የለውም አንተ ጋር ግን።
ለእኔ ይሰማኛል እንግዲህ።
ክርስቲያን okay።
አንድ ጊዜ እሺ፣ እፎይ ትንሽ አንድ ደቂቃ ቆይ። መብራት ተቋርጦ ነበርና ስልኬ ባትሪ ጨርሳ ነበር።
Password ታየ።
ስንት ነው?
ሶር ታይቶ አለቀልህ ክርስቲያን።
ያ
ችግር የለውም። ዛሬ እሰጣችኋለሁ ነው እንዴ?
ዛሬው ነው የሚቀይረው። ታየኝ password ኡን።
ወደው አይቀይሩ ነገር።
Okay አረብኛውን አድርገህ የፈለገው ሙጀሲሙ ካፊር እንትና ኢብራሂም አንተ።
እሺ ወንድማችን እሺ ይታያል አይደል?
እሺ።
አንብብ።
አንብበው አሊ።
ምንድነው? ይሰማሃል?
አንብበውና ቀጥል። አንብብ። አይሰማም።
እሺ ምን ይላል መሰለህ? መጀመሪያ ላይ خلق الله تعالى الخلق ይላል። አላህ ፍጡራኖችን ፈጠረና فلما فرغ منه ከሱም በጨረሰ ጊዜ ፍጡራኖችን ፈጥሮ ይላል። እየሰማኝ ነው?
አንብበው፣ ተርጉመው፣ እየሰማሁ ነው።
قامت الرحم፣ ረሒም አሁን እዚህ የተፈለገው ማህፀን ሳይሆን ዝምድና ማለት ነው የተፈለገው። ይግባህ መጀመሪያ ማለት ነው። እናንተ እያበላሻችሁ እየተረጎማችሁ ያላችሁት ይሄንን ነው። ረሒም ማለት ዝምድና ለማለት ነው የተፈለገው እንጂ ማህፀን ወይም ብልት ለማለት አይደለም የተፈለገው።
አይደለም።
ላ አታበላሽ እንዴ።
ዘመድ ቀሪብ ነው። ዘመድ በአረብኛ ቀሪብ ነው እንጂ ረሂም አይደለም። አንድ ጥቅስ
ረሂምም ይባላል፣ ረሂምም ይባላል።
አንድ ጥቅስ ረሂም ተብሎ look እና ተመለስ። ረሂም ዘመድ ተብሎ የተፈታበትን ከቁርአን ላይ አንድ ጥቅስ ትሰጠኛለህ። ውሸታም። አሁን አንብብና ተርጉመው ቀድመህ። ዘመድ ቀሪብ ነው።
አዮ ምን هل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم የሚል አለ። አሁን ቁርአን ላይ ማለት ነው። وتقطعوا أرحامكم ብሎ ማለት
አንብበው ቆይ።
እንትን ትላላችሁ ነው የሚለው። አርሐም በዛ መጥቷል፣ በሌላም እንትን ማለት ነው።
አንብበው ቆይ ተርጉም።
ስለዚህ ረሒም ያለው እዚህ አሁን የተፈለገው ዝምድና ለማለት ነው ነው የምልህ።
አንብብ፣ sense ከሰጠ ዝምድና
እና አንተን እንዲያመች ብቻ አይደለ አድርገህ አይደለም መተርጎም ያለብህ። አንተ ይልቅ እኛ እንረዳዋለን እምነታችንን ማለት ነው።
እኮ እኔ አይደለሁም የተረጎምኩት፣ ሙፈሲሮች ምን ብለው ነው የተረጎሙት? ቀጣይ እንሄድበታለን። ረሂም ማህፀን ማለት እንደሆነ እሱን በተለያዩ ማስረጃዎች prove እናደርግልሃለን። በቁርአንም prove አደርግልሃለሁ፣ እሱን በሐዲስም prove አደርግልሃለሁ፣ በሙፈሲሮችም እኔ
ይኸው መጨረሻ ያለው መጨረሻ ላይ ያለው ነው። እፎይ።
Please አንብብና ተርጉም።
ምን ይላል መሰለ? እሺ፣ فقال تعالى አላት ትንሽ ትንሽ ወደዚህ በልልኝ፣ ክርስቲያን ክርስቲያን የሚል ወደዚህ በልልኝ ትንሽ። فقال تعالى ألا ترضين አትወጂም እንዴ أن أصل من وصلك ዝምድናን ማለት ነው። أن أصل ማለት እንዲቀጥልልሽ፣ من وصلك አንቺን የቀጠለ፣ ዝምድናን የቀጠለ እንዲቀጥልልሽ ማለት በእድሜም ሆነ በሁሉም ነገር እንዲቀጥልልሽ አትፈልጊም ወይ? وأقطع من قطعك አንቺን የቆረጠ ደግሞ፣ ዝምድናን የቆረጠ ደግሞ እንዲቆርጥልሽ አትፈልጊም ወይ አላት ነው የሚለው። فقالت بلى እሺ አለች ነው የሚለው። እና ስለዚህ ማህፀን ለማለት አይደለም የተፈለገው፣ ወይም ብልት ለማድረግ አይደለም የተፈለገው። ስትደጋግሙ ሰምቼ ነው።
ቆይ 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 ክርስቲያን።
ያለ አግባቡ እናንተን እንዲያመቻችሁ ብቻ አድርጋችሁ አይደለም መተርጎም ያለባችሁ።
ችግር የለውም። አሁን mic
እዚህ ተዛ ይገባል፣ የማያውቀው ሙስሊም ያልቀራ ሙስሊም ይገባል።
አዳምጣ፣ አዳምጥ፣ አዳምጥና አንተ እንዳልከው የተረጎመውን ታመጣልናለህ። እኛ ደግሞ ትርጉምህን እናሳያለን። አራህም ማለት ማህፀን እንደሆነ በቁርአንህም እናሳያለን። ቀጣይ ክርስቲያን አንብበው።
Okay, yeah, after Allah completed the creation, created the creation, the womb stood up. ማህፀን ተነሳችና የአላህን የውስጡን ልብሱን፣ የውስጥ ልብሱ። አሁን እዚህ ጋር የአላህ የውስጥ ልብስ ሲባል literal sense ነው ወይስ አይደለም? አንደኛ womb የሚለውን እሱ ምን ብሎ ፈታው? ሰምታችሁታል። እሺ፣ እዚህ ጋር የአላህን ወገብ ያዘች የተባለውስ ምንድን ነው? የአላህን ወገብ የያዘችው እሱንስ እንዴት ነው? አሁን ያንን የሄደበት መንገድ ልክ የአላህን ወገብ የያዘችበት የሚለውንም ይህንንም አብረህ ምንም sense እንደማይሰጥ የተናገርከው ና አሁን ትመልሰዋለህ።
ዘመድ ነች አላህን ወገብ የያዘችው፣ ዝምድና ነች አላህን ወገብ የያዘችበትና አቁሚ አቁሚም ብሎም ደግሞ ይናገራታል። Okay፣ እቺ ደግሞ የነች ያለችው ቀጥለው ጨርሰው።
Okay, yeah, እሺ፣ okay፣ እሺ። Verily the womb attached to the throne.
ምን ላይ ተጣብቃ
ይቺ ማህፀን ደግሞ ተጣብቃ ያለችው አርሹ ላይ ነው።
ቀጥል።
እሺ፣ አሁን ይሄን እሺ እንግዲህ አዳምጡ በደንብ። ይቺ የት ነው የተጣበቀችው? አርሹ ላይ ተጣብቃለች።
No፣ እዛው ነው።
እሺ።
No።
Okay፣ እሺ፣ ይቺ ማህፀን ደግሞ the womb will be placed on the day of resurrection curved like a spinning wheel። በትንሣኤ ቀን ደግሞ ይቺ ማህፀን ልክ እንደሚሽከረከር ጎማ ሆና ትመጣና speaking with an eloquent fluent tongue፣ ከዛ ቋንቋ ይሰጣትና ወይም ቋንቋ ይኖራትና በምላስ አውጥታ ትናገራለች።
Shape ዋ ምን አይነት ነው?
በጣም ግልጽ የሆነ ቋንቋ።
Shape ዋ ምን አይነት ነው?
ክብ።
ክብ የሆነ ዘመድ አለ። ክብ የሆነ ዘመድ የምታውቁት አለ።
እንደዚህ ሽክርክር ሆነ ክብ ነገር እንደዚህ የምታውቁ ዝምድና አለ ወገን?
ቅርጽ ያለው ዝምድና።
መናገር ትችላለች፣ መያዝ ትችላለች፣ መሽከርከር ትችላለች። አሁን አንብበው አረብኛውን አሊ፣ አረብኛውን አድርግለት። አንብብ አሊ፣ አሊ ዳውድ። ትራንኮሻ ሰማ ነው። አንብበው፣ አንብበው።
ላ አይ አልተግባባንም እኮ፣ እያስረዳኋችሁ ነበር። እናንተን በሚያመቻችሁ ስለሆነ እየጠመዘዛችሁ ያላችሁት አልተግባባንም።
አንብበው።
አነበብኩልህ እኮ።
ይኸው አንብበው።
ረሒም ያለው ዝምድና ነው አልኩህ። በቃ።
አንብበው። ቀሪብ ነው ዝምድና። አንብበው ቅድሚያ ይሄን።
ቀሪብም ይባላል። ና
ያ ረሂም
አንድ ፍች ተያዝ፣ አንድ ፍች ብቻ ተያዝ።
ምንድን ነው በአረብኛ? ማህፀን በአረብኛ ምንድን ነው? ዘመድ ልብ በል ቀሪብ ነው ይባላል ብለኸኛል። ማህፀንስ በአረብኛ ምን ይባላል?
ማህፀን ፈርጅ ይባላል።
እሺ ብልትስ?
ገባህ?
ብልትስ?
ወይም አለበለዚያ ረሒም ታልክ ደግሞ አጻጻፉ ይለያያል። እንደዛ አይደለም።
Okay። ስለዚህ
የሆነ ፊደል መካከል የሚገባለው ይግባ።
አንብበው፣ አንብበው።
አጻጻፉ ማህፀን ለማለት እንደዛ አይደለም የሚጻፈው።
አንብበው፣ አንብበው። ተግባብተናል አሁን እናንተ። ስለዚህ አንብበው።
تضر الرحم يوم القيامة ነው የሚለው ይሄ።
Stuck አድርገህ ቀረ። ይኸውልህ ይሄ ሙፈሲሮች ያስቀመጡልህ ነው። ታላቁ ኢብን ከሲር፣ አትሳቅ። ኢብን ከሲር stupid ነው፣ idiot ነው። ያንተን ያህል አረብኛ
ላ ብልት ብልት ተብሎ አይፈሰርም አልኩ።
ቆይ ደደብ ነው ማለት ነው ኢብን ከሲር። እንደዚህ ይሄንን አንብብና ተርጉም። ምንድን ነው እሱ የፈሰረበትን ፈስርልን።
እሺ የኢብነ ከሲርን ተፍሲር እስቲ አንተው። እሺ የኢብነ ከሲር።
ይሄ ኢብን ከሲር ነው የመጣልህ ሲጀመር።
ኢብነ ከሲር አይደለም ይሄ።
አንተ ነው የምታውቀው፣ እኛ ነው የምናውቀው።
እና በእምነቴማ እኔ ነኝ የማውቀው። እናንተ እንዴት ታውቃላችሁ? ለእናንተ እንዲያመች አድርገህ ብቻ ነው የምጠመዝዘው።
አታውቅም። እንደማታውቅ እኮ ኢብን ከሲርን አምጥቼልህ እኮ ኢብን ከሲር አይደለም እያልከኝ ነው።
እዚህ የሚል የለም። እንግሊዘኛ እኔ ብዙም ላልረዳ እችላለሁኝ።
ኢብኑ ከሲር ነው። ዝቅ አድርግለት እንግሊዘኛ ከላይ ስሙን ተፍሲር ኢብኑ
እንግሊዘኛው ትርጉሙ አይገባኝም።
ያው ኢብን ከሲር አረብኛውን እንኳን በምስንልህ እኮ stuck አደረግክ እኮ፣ እንደሚመታ ሲገባ ጊዜ መተርጎም ማንበብ አልፈለክም አልክና ቅድም ካልክ
እና አነበብኩልህ እኮ።
አድርግለት። ክርስቲያን ውረድ፣ የአንብብና የተርጉምለት። I think stuck አደረግ። Okay አንብበው። እሺ እንዴ ወጣ ለምን?
ቅርጿን ሲያይ ወጣ። ምን አይነት ቅርጽ እንዳላት ሲያይ ወጣ።
ውይ።
ይኸኛው ግን ትንሽ ጎበዝ ነው። አየህ፣
አ?
ይሄኛው ሲገባው ዝም አለ። ጎበዝ ነው ትንሽ ይሄ።
ሳይሳደብ ወጣ ሲገባው።
ሌሎቹ እኮ ግግም እኮ ነው፣ በቃ ነው በቃ እንደዛ መጥቷል እንቀበለዋለን 4 ነጥብ ይልሃል። እኔ እኮ
ማህፀን የምጎትትበት ማህፀን ምናምን ብለህ ማህፀንን ስለምትሉ ስለ ማህፀን ጉዳይ አጀንዳችሁ ስለሆነ ማህፀንን አታልከስሱ። አላህን ራሱ ጎትታበት ቀሚሱን ልታወልቅባችሁ ነበር። ይህንን ደግሞ በብዙ ማስረጃ እናመጣባችኋለን። By the way በብዙ ማለት ነው። ሰው ተዋ ተዋ እንዴ ክፉ እናንተ ሰዎች። ቢኒ ማማዬ ቤላ ዛራ
እፎይ፣ ወደ አጀንዳችሁ ተመለሱ። ያ ይበቃልና የተነሳችሁበትን አጀንዳ አስለውጧቸዋል መሰለኝ።
ያ ሽፍታ ያደረግ ነው።
ያ ቅጥፈት ውሸት ነው። ያው የኡስታዞች ውሸት ነው እንዲጋለጥ ሀሳብ ዛሬ እየተነሳው መሰለኝ እና እዛ ላይ ብታተኩሩ አሪፍ ነው። ያው የተነገረው መደጋገም ካልሆነ በስተቀር ውሸቶችን እንዲያወጡ እንድትጠይቁ ነው ዛሬ የመጣ ነውና በዛ ልክ ነው ሀሳብ መሰጠት ያለበት። ውሸት በእስልምና ይፈቀዳል። በእርግጥ ቅድም እያሳያችሁ ነበር፣ በደንብ ተደርጎ ይፈቀዳል በእስልምና ውሸት ላይ። ማነው ራምዚ ለሶስት ነገር ብቻ ነው ያለው፣ ግን ከሶስት ነገር በላይም ይፈቀዳል። ይሄ እንደው በሐዲስ ላይ ስለተጻፈ ነው እንደዛ ብሎ ነው እንጂ ከዛ በላይም ይፈቀዳል። ውሸት ሰውን ለማስገደል ይፈቀዳል፣ መዋሸት ይፈቀዳል። ይህ መሐመድ ያደረገው ነገር ነው፣ የምናውቀው ነገር ስለሆነ በብዙ ጉዳዮች ውሸት ይፈቀዳል እስልምና ላይ። እና ከዛ ውስጥ ነው practice እያደረጉ ያሉ ኡስታዞቻቸው ሃይማኖታቸውን ለመጠበቅ፣ እዛ ያለውን ሰው ለመጠበቅ ሲሉ ታሪክ እየፈጠሩ ይናገራሉ። ያልተደረገ ተደረገ እያሉ ማለት ነው። እና ይሄ በጣም የሚያሳፍር ነገር ነው እንዲህ አይነት ነገር። እና አምጡ በሏቸው ኡስታዞቹን፣ አምጡ፣ አሳዩን፣ ማስረጃ ስጡን። የተገደለ ሰው ካለ ለዛ ማስረጃ የሚሆን ማስረጃ አምጥታችሁ አሳዩን ብላችሁ ንገሩ። እጁ የተቆረጠም ሰው ካለ እንደዛ አይነት ነገር ተቃውሙ። ሙስሊሞች እንቃወማለን በሉ። አሁን በቀደም ዕለት አንድ ሙስሊም ተገደለብን፣ ሀባሾች ገደሉብን እያላችሁ ስታለቅሱ አልነበር? እሱ ማስረጃም አልወጣም። በእርግጥ እንዲህ አይነት ነገር ሲናገሩ ሲዋሹ መጠየቅ መቻል አለባችሁ። Okay፣ እንደዚህ አይነት ነገሮች እና ዝም ብለው እየተዋሸ አይደለም። እና በእስልምና ውሸት እንደሚፈቀድ ፈትዋ ላይ እያነበብኩ ነበር። አሁን በእርግጥ ሚስትን መዋሸት እንዴት እንደሚፈቀድ የሚለው ፈትዋን እያየው ነበር። እና አንዱ ምን ብሎ ጥያቄ ይጠይቃል? ሚስት አግብቻለሁ፣ የውጭ ዜጋ ናት፣ ሚስት አገባው እና በሼሪያው እና በመሐመድ ሱና ነው ያገባኋት፣ ግን ከዚህ በፊት ሚስት እንዳለኝ አልነገርኳትም እና ደብቄያታለሁ። ልንገራት ወይ ሚስት እንዳለኝ? ባለሁበት ሀገር ብዙ ማግባት polygamy ን አይፈቀድም ብሎ ይጠይቃል። ፈትዋ ሼኮች መልስ የሰጡት ምንድን ነው? ምንም ችግር የለውም፣ ለሚስት የመናገር ግዴታ የለብህም፣ ለሁለቱም መናገር አትችልም፣ ምንም ችግር የለም፣ ትዳርም ደግሞ ችግር አይፈጠርበትም ነው ያሉት። እንግዲህ ውሸትን በአደባባይ በዚህ ልክ ነው የሚፈቅዱት። እና ያቺ አዲስ ሙሽራዋም የቀደመዋን ሰውዬው ሁለት ሚስት እንዳለው አያውቁም። የቀደመዋም ዋሽቷታል። ብቻ ያላገባውም አንቺ ብቻ ነሽ እያለ ይዋሻታል። ለዚህችኛዋም ደግሞ ከአንቺ በፊት ሚስት የለኝም ብሎ ይዋሻታል ማለት ነው። እና የፈትዋ ቁጥሩን ልነግራችሁ እችላለሁ። መክፈትም ካስፈለገ ከፍታለሁ፣ ሙስሊሞች ከገቡ ካስፈለገ ማለት ነው። እና እንደዚህ በዚህ ልክ መዋሸት ይቻላል። እስልምና ውስጥ ችግር የለም። ውሸት የተቀደሰ ውሸት የሚባል አለ። ሱራ 3:28 ላይ ተፍሲሩን ሄዳችሁ ብታዩት በአንዳንድ ሰዎች ፊት እንስቅ ነበረ፣ በልባቸውን ግን እንረግማቸው ነበረ። ስለዚህ ወዳጅነት እንኳን ስንይዝ ከሌሎች ጋር የውሸት ወዳጅነት እንያዝ፣ የማስመሰል፣ ፊታችን ይስቃል፣ በልባችን እየረገምናቸው ነው ወዳጅ የምንሆነው የሚለው ይሄ ግልጽ የሆነ ውሸትን። አንድ ሰው ከሙስሊም ጋር ጓደኛ ወዳጅ ሲሆን ሙስሊም ወዶኛል ብሎ እንዳያስብ። በተለይ ሼሪያውን የሚያውቅ፣ እስልምናን የሚያውቅ ከሆነ ከሳቀልህ አይ እየወደደ አይደለም፣ በልቡ እየረገመህ እንደሆነ ማወቅ መቻል አለበት። ይሄ ግልጽ የሆነ ውሸት ይፈቅዳል። ይሄ ደግሞ እስከ ቅያማ ቀን የተፈቀደ ነው ተብሎ ተቀምጧል ኢብን ከቲር ላይ ማለት ነው። ክርስቲያን ከከፈትክላቸው ምናልባት ብታሳያቸው ሱራ 3:28 ተፍሲር ኢብን ከቲር ላይ እስከ ቅያማ ቀን በዚህ አይነት ውሸት መዋሸት ይፈቀዳል ተብሎ ተነግሯል። ስለዚህ ይሄን ተጠቅመው ነው ኡስታዞች የሚዋሹት፣ በአደባባይ ላይ ውሸት የሚናገሩት የእስልምና ሱና ነው። ግን እኛ ግን አንለቃቸውም። የተዋሸው በእርስ በርሳቸው ሳይሆን በእኛ ላይ ስለሆነ ቤተክርስቲያን አካል የሆነ ማህበረ ቅዱሳን ላይ ውሸት ተነግሯል። ያን ውሸት ያምጣ ኡስታዝ፣ ካላመጣ ይቅርታ ይጠይቅ። ይቅርታ መጠየቅ መቻል አለበት። እንደዚህ ያደረጉ የማህበረ ቅዱሳን አባላቶች ያምጣ፣ የሚያውቃቸው ስለሆነ ነው አይደለ? ያደረጉትን እነዚህ በጣት እጁን የቆረጡትን ያውቃል። መቼም አይኑን ሸፍነው አይደለም እንደዚህ ያደረጉት። ቤተሰቦቹም ከኡጋንዳ አምጥተው አሳልፈው ለማህበረ ቅዱሳን የሰጡት እነሱ መጋለጥ መቻል አለባቸው። እኔ ይሄ ማህበረ ቅዱሳን ምን ያህል ኃይል እንዳለው አላውቅም። ከኡጋንዳ ድረስ ሰው አስመጥቶ እዚህ ኤርፖርት ላይ ወስዶ እንደ ደህንነት እጅ ጣት የሚቆርጥ እንግዲህ አላውቅም። እንደዛ ካለ በማስረጃ ይምጣና ይነገረን ማለት ነው። እና በተለይ ደግሞ ያቺ የተገደለች ልጅ ለሴት የምትጮህ ፌሚኒስት ምናምን ስትባሉ የነበሩ atheist ምናምን እናንተም ለሴት የምትጮሁ ከሆነ በቤት ውስጥ አፍነው የገደሏት አለች ተብሎ ተነግሯል። ቤተሰቦቿ ለምን ሙስሊም ስለሆነች ብቻ ሌላ ወንጀል የለባትም ተብሎ ተነግሮናል። ይሄን ማስረጃ አምጡ፣ ማስረጃውን ይልቀቁ። ማነች የት ነች ምናምን የሚባለው ዝም ብሎ እየተነሱ መቀደድ የለም። የመቀደድ ምዕራፍ የመበጥረቅ ምዕራፍ እያነበቡ እየመጡ መበጥረቅ ትክክል አይደለም፣ ዋጋ ያስከፍላል እና ራስንም ያዋርዳል። ስለዚህ ለዚህ ማስረጃ የማታመጡ ከሆነ እንደዋሸ ኡስታዛችሁ እናንተም የውሸት ደጋፊ እንደሆናችሁ እናውቃለን ማለት ነው። ዝም ብለው ተነስተው የሚያወሩትን ነገር መልስ የማይሰጡ ከሆነ እንዲሰጡ እንድታመጡ እንትን እንላለን፣ እንጠይቃለን። ከዛ አንጻር ነው። ከዛ ውጭ ደግሞ ቅድም ስለ ጥላቻ ምናምን ሲያወሩ ስለነበረ ይሄ ከጥላቻ ጋር ተነስቶ ጥላቻ ማን ነው ያለው ከታች እያየው ነበር እና ጥላቻ ጥላቻ ሲሉ ስለነበር በእርግጥ ሙስሊሞች በምታነሱት በእያንዳንዱ ንግግር ወደ ራሳችሁ አጀንዳ ስለሚቀየር ነው እና ክርስቲያኖች ጥላቻ የለባቸውም፣ የጥላቻም ትምህርትም የላቸውም። እናንተ ጋር ግን ለአላህ ብላችሁ መውደድና ለአላህ ብላችሁ መጥላትም ይሄ ሱና ነው፣ በሐዲስ ላይ የተላለፈ ነው፣ በግልጽ የተቀመጠ ነው። ስለዚህ ስትወዱም ለአላህ ብላችሁ ነው፣ ስትጠሉም ለአላህ ብላችሁ። አላህ ደግሞ ከሃዲዎችን ይወዳል። ሱራ 3:32 ላይ ከሃዲዎችን ይጠላል ተብሎ ተነግሯል። ስለዚህ አላህ የሚጠላውን መጥላት ከሆነ ሀሳባችሁ ሌላ ክርስቲያኑን በጠቅላላ ከሃዲ የምትሉትን መጥላት ነው። ይሄ ነው ትምህርታችሁ የተነገራችሁ ማለት ነው። ስለዚህ ጥላቻ ምናምን ብላችሁ ከታች የምትጽፉ ሰዎች ራሳችሁ ጋር ነው ያለው አጀንዳ። እንዲህ አይነት ነገር በመጽሐፍ የተጻፈ በጽሁፍ በማስረጃ እኛ ጋር ልታመጡ አትችሉም። ዝም ብላችሁ ፕሮፓጋንዳ ከመስራት ውጭ የዓለም ላይ ያለ ነገር ነው። አሁን በጠቅላላ ዓለም ላይ እስላሞፎቢያ የሚባል የውሃብያ ዘዴ፣ ውሃብያ ራሱን ወደ መንግስት ወደ ስልጣን የሚያመጣበት ወይም ደግሞ የፖለቲካውን system የሚቆጣጠርበት መንገድ ነው። ሰው ሁሉ እስላምን ይጠላል የሚል ኃይለኛ ጩኸት ያስጮህና በዛ ውስጥ ይገባና ፖለቲካውን ከተቆጣጠረ በኋላ ኃይለኛ ጥላቻውን ያሳያል። ስለዚህ እስልምና ማለት ራሱን የበላይ አድርጎ ካልሾመ እኩል ሆኖ መኖር አይችልም እና ፍትህ የሚባለው ከዛ አንጻር ስለሆነ እንደዛ ብላችሁ የምትጮት ያው የታወቀ ነው፣ international ነው ጩኸቱ። ግን ጥላቻ እናንተ ጋር ነው ያለው። ከፍቼም ላሳያችሁ እችላለሁ ካስፈለገ፣ አጀንዳው እንዳይቀየር ብዬ ነው። ወደ ዋናው አጀንዳችን እንመለስ ብዬ ነው።
Okay፣ እሺ፣ ክርስቲያን አለ by the way እዚሁ ባልከው ላይ አለው ክርስቲያን አለ። Okay፣ ሱራ 5:14 ላይ እንደዚህ ይላል። ከነዚያም እኛ ክርስቲያኖች ነን ካሉት የጠበቃ ቃል ኪዳናቸውን ያዝን፣ የጠበቀ ቃል ኪዳናቸውን ያዝን፣ በእነርሱም ከታዘዙበት ነገር ፈተን ተውት። ስለዚህ እስከ ትንሣኤ ቀን ድረስ በመካከላቸው ጠብንና ጥላቻን ጣልንባቸው ይላል። ስለዚህ ጠብና ጥላቻን ራሱ የዘራው ማን ይሆናል ማለት ነው? አላህ። ምንን ጣልንባቸው? ጠብና ጥላቻን ጣልንባቸው። ስለዚህ ፍቅር ፍቅር ብትጫወት ውሸት ነው ማለት ነው። ምክንያቱም አላህ ጠብና ጥላቻን ከጣለ በኋላ እኛ ፍቅር ነን እንወዳችኋለን ብትል ሰው ካላህ የተሻልክ ነህ ማለት ነው። ማማ ያለሽ ጠብና ጥላቻን የዘራው የጣለው አላህ ስለሆነ ማለት ነው አስቀድሞ። ስለዚህ እያንዳንዱን maybe ያሉ አልመሰለኝም ልጆች ውድቅ አድርገን አሳይተናል። ዛሬ እያንዳንዱ ውድቅ አድርገን አሳይተናል። እያንዳንዱን የተነሱት ነገሮች እኛ ላይ የተሰነዘሩት ውሸቶችን፣ ቅጥፈቶችን expose አድርገናቸዋል ማለት ነው። አሁን ነገ ቆሞ ይሄዳል። እኔ ሁሉ መረጃ ቢመጣብኝ ቆሜ መሄድ አይመስለኝም። ይሄ ሁሉ መረጃ አሁን ያላችሁ አማራጭ ምንድን ነው? ሀሳብ divert ለማድረግ ቴሌግራም ላይ አሰልጥኗቸውና እንዲህ እያላችሁ ጻፉ ብላችሁ ላኳቸው። ከዛ ውጭ ምንም ነገር አታመጡም። ከዛ ውጭ ምንም የምታመጡት ነገር የለም። ምንም ቁጭ ብለው mute ተደርገው ይማራሉ። ከዛ ቁጭ ብላችሁ ትማሯታላችሁ ማለት ነው። ስለዚህ
ፎቶ ምናምን ሲባል ነበር። ይሄን ፎቶ ነው ይዞብሽ ምናምን ሲሉ ነበር። አልተረዳኝም ነበር።
አዎ፣ ወደ ክርስትና የመጡ ልጆችን ፎቶ ራቁ ፎቶ ዞባችሁ ነው እያሉ የሐሰት ስማችንን ያጠፋሉ ማለት ነው። የት ቦታ ነው ያዝባቸው?
አንተ ነው ፎቶ ይዘህ የሚላሉ?
ያ በአስተምሮ challenge ስናደርጋቸው ሳይችሉን ሲቀሩ እያስገደድኳቸው እንደማደርግ ነገር ፎቶቸውን እያያዝኩ እንደሆነ እንደዛ አወሩ። አምጡት። አንድ ፎቶ ብቻ አይደለም ያሉት። አንደኛው ወደ እስልምና ሲመጣ በመቀስ እጁን ቆረጡት አለ። ይህም ብቻ አይደለም ያለው። አንደኛውን ደግሞ ከቤተ ክርስቲያን ሲወጡ በድንጋይ ወገሩትና ገደሉት አለ። ከዛ ቤተሰቡ ሊቀብሩ ሲሄዱ ከመወገሩ ብዛት አለ ሬሳው ጠፋ አለ። ልብ አስተውል። ከመወገሩ ብዛት ሬሳው ጠፋ። አንደኛው ከዱባይ መጣና ቦሌ ኤርፖርት እንዳረፈ ወደ ያዙትና በመቀስ ቆረጡት። ወደ እኛ ስናመጣው ወደ እስልምና ሰብ ትንቢ ሲል በመቀስ ቆረጡት እጁን አለ። አንደኛውን ደግሞ እየዘመሩ የንግስ ወጥተው አደባባይ ላይ ወግረው ገደሉት። ቤተሰቦቹ ሊቀብሩ ሲሄዱ ከመወገሩ ብዛት ሬሳው ጠፋ አለ። ይበላልሃል አጎቴ፣ ከመወገር ብዛት ሬሳ ይጠፋል።
እንዴት ነው ይሄን ያህል እኮ ይሄን ያህል አእምሮ የሚፈላሰፉ?
ሲኖትራክ
እኔ እኮ
ቤቢ ማማዬ ካለሽ ቪዲዮ እንዳያሰሚኝ። Okay፣ ቤላ አለሽ? ቪዲዮ ካለሽ እሺ፣ እንዳያሰሚኝ።
እሺ።
ወግረውት ሬሳው ጠፋ። በቃ ብን ነው ብሎ በቃ እልም።
ያ ስለዚህ አለመረጃ ዝም ብሎ ይሰክሳቸዋል። ጀግና የሚሉት ኡስታዝ እኮ ነው እንግዲህ ጀግና እያሉ እነዚህ ስማችንን እያጠፋ ማለት ነው። መረጃ አንጡ ነው እኛ እያልናቸው ያለ ነው። በመቀስ እጁን ቆረጡት። ይሄ ብቻ እኮ አይደለም ያሉት አጎቴ። አንደኛዋን ደግሞ ወደ እስልምና ስናመጣት ቤት ዘግተውባት ገደሏት አለ። ቤት ዘግተው ገደሉባት። ወንጀል አይደል? ገዳዮቹ መጠየቅ አለባቸው እያልን ነው እኛ። አዳም አንድ ቪዲዮ
እንደዚሁ ዲያቆን ነበረ፣ ዲያቆን ነበርኩኝ ምናምን ብሎ ዩቲዩብ ላይ ምናምን ነገር ይወጣ ነበረ። ዱባይ ወጣ። ከዛ ሲመለስ የቦሌ ኤርፖርት ላይ ቤተሰቦቹ ተቀብለው ለማህበረ ቅዱሳን ነው አሳልፈው የሰጡት። ማህበረ ቅዱሳን ሲያገኙት ምንድን ነው ያሉት? ትመለሳለህ ወይስ አትመለስም? ይህን የጠየቁት። አልመለስም ሲል እንግዲያውስ አሉና ጣቱ በመቀስ ነው የቆረጡት። በመቀስ ነው የምነግርሽ። ጭካኔያቸው ጭካኔ ማለት ነው። አሁን ጣቱ ተቆርጧል ራሱ ማለት ነው። አሁን ኡጋንዳ ነው ያለው ለስራ ሄደው ማለት ነው። በዚህ ደረጃ ያለው
ኤርፖርት ላይ ነው ያለ። Mute አንሳ።
ከዱባይ ሲመጣ ኤርፖርት ላይ ነው እንትን ያሉት።
መንግስት የለም።
ጢሙን ላይ ቆረጡት እንዴ? ጢም ነው እንዴ? ቆይ እንትን ጢም ነው እንዴ በመቀስ የሚቆረጠው? ጠፍሩን እንዳይሆን የቆረጡለት ወይንም የእንትኑ አለሽ በድንጋይ ወግረው የገደሉት ያለው
አዎ አለኝ።
ክፈች እሱንም።
ይሄ ነገር ጋር መንግስት መስደብ አይሆንም።
መንግስት ሳይሆን ዘወል እኛንም ሰድቦናል እንጂ በሐሰት እንዲያርጋችኋል እያለ ነው። እውነት ተደርጎ ከሆነ እያልን ያለ ነው። እኛ ምን እንደሆነ ታውቃለህ በሽር? የእውነት ተደርጎ ከሆነ ወንጀለኛውን በህግ እንጠይቃለን እኛም። ስለዚህ እከሌ እዚህ ቦታ ላይ እንደዚህ ቤተክርስቲያን ስም ስለጠቀሰ ማነው ሰውየው? ወንጀለኞቹን እኛም በህግ እንጠይቅ ነው። ሰውየው አሁን አለ ኡጋንዳ ነው ለስራ ሄዶ ብሏል። ስለዚህ ያደረጉ በህግ እንጠይቃለን። እምነትን አይወክሉም።
የሚገርመው እኮ እፎይ እኔ ሰው ጣቱ ተቆርጦ ለስራ ወደ ኡጋንዳ እንዴት ይሄዳል? በጣም የሚገርመው አሁን ለስራ ወደ ኡጋንዳ ሄዷል አለ። ጣቱ
ጠፍሩን ነው የቆረጡት። ጠፍሩን ነው
ለስራ ወደ ኡጋንዳ የሚሄደው የሚገርም ነው። ወደ ህግ ነው የሚሄድ ያለበት። ውሸት፣ አይን ያወጣ ውሸት።
ቀጥል ክርስ ቀጥይሽ።
ወደ ሜክሲኮ አካባቢ ላይ ማለት ነው። እና እዛ ቤተክርስቲያን ውስጥ የመንገድ ላይ እንትኑ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንዱ ፕሮቴስታንት ይሰብካል። ይሰብክ የማርያም ንግስ ልክ ንግሱን ጨርሰው ሲወጡ ከዛ ቴሌ የቆፈረው ጉድጓድ አለ፣ እዛ ውስጥ አሉት። ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛለ። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመቴ ነው፣ በ12 ዓመት ተኩል አካባቢ ላይ ያየው ሰው
ቅዠት ነው በለኝ፣ ህልም ነው በለኝ፣ ህልም ነው በለኝ።
ያየሁት ነው ያለ።
እና ህልም ነው በሉኝ። ምክንያቱም አስብ፣ የማርያም ጠላት አባ ጨንጓሬ የሚባል ታውቀዋለህ በሽር?
አባ ጨጓሬ።
እሱ ነው የማርያም ጠላት እያልን ልጅ ሆነን እንገል ነበረ። የማርያም ጠላት እያሉ አለ በድንጋይ ይሉታል ይሉታል አለ። ከዛ አየሁኝ አለ። ከዛም ምን አይነት ጨካኞች ናቸው ብያልኩኝ አለ። ቤተሰቦቹ ሊቀብሩ ሲመጡ ከመደብደቡ የተነሳ ሬሳው ጠፋ አለ።
የአስማት ፊልም።
መንፈስ ነው ወደ ድንጋይነት ተቀይሮ ይሆን እንደ ሲደበድቡት። ኤሊ አንድ ተረት ትነግረኝ ነበር እናቴ። ኤሊ ድንጋይ ለምንድን ነው የለበሰችው ታውቀዋለህ? እና ረስቼዋለሁ፣ እንትኑን ግን ረስቼዋለሁ። በስራ narrate ላላደርገው እችላለሁ። እና ምንድነው ብቻ የሆነ ስብሰባ አንበሳ ይጠራቸውና ተራ በተራ ሊበላቸው ምናምን አካባቢ አስቦ ሁሉም ሲሄዱ ኤሊ ትቀራለች እና ጸሎት እያደረገች ነገር እንደዛ ነው። ረስቼዋለሁ። Actually ላበለሻቸው እችላለሁ።
Okay፣ ችግር የለም።
ሁሉም ሄደው እሷ ትቀራለች ማለት ነው። ከዛ ሁሉም በቃ ኤሊ ትበላለች ብለው እየተደሳሰቱ ነው፣ ሸርበውባታል። እንዴት ብትንቅህ ነው እስካሁን የቆየችው ምናምን ይላሉ። ከዛ ኤሊ ቀስ ብላ መጣች። ከዛ እንደመጣች ጸሎት አድርጋ ነው የመጣችው። ልክ እሷን ምንድን ነው ብቻ ሊበላት ነው ምናምን ነገር እንትን ሲል ፈጣሪ ጸሎቷን ሰምቶ ድንጋይ ያለበሳት ምናምን ነገር እና አይበላትም አንበሳማ። ረሳሁት፣ በቃ ጠፋኝ፣ አቆረፈልኩት። አገኘኝ። ጸሎቷን ሰምቶ እንደዛ ነገር ነው። ማዘር ዝም ብላ ስለምን የነገረችኝ ነው ልጅ ሆኜ ዛሬ ስንት ዓመት በጣም ረጅም ዓመት እና ልጅ ሆኜ የሰማሁት ነው። Anyways ምን ለማለት ነው ወደ ድንጋይ
ሰውየው ደግሞ ድንጋይ ያለበሱት ማለት ነው።
ሰውየውን ደብድበው ድንጋይ ለበሰ። ሊቀብሩት ሲሉ ድንጋይ የሆነባቸው አጡት። ሰው ሬሳውን አጡት። እንደዚህ አይነት ተረት ተረት ሰምተህ ታውቃለህ?
ኧረ እኛ አካባቢ እንደዚህ አይነት የለም። ደህና ነው ህዝቡ የነቃ ነው። እዚዋ
በዚህ መጠን አይሸወድም እያልከኝ ነው?
ዋ ጭራሽ እንደዚህ አድርገው በድንጋይ ገደሉት። Normal እኮ ነው ገድለውት፣ ችግር የለውም። መጥተው ሬሳው በድንጋይ ብዛትስ ተሰወረ። ምን አይነት
የማርያም ጠላት እያሉ ነው አለ።
እንጂ ፊቱ ተመቶ ማወቅ አልቻሉም ቢል normal ነው። ፊቱ ተመቶ
ያ ፊቱ አልታወቀ አልታወቀ አለ አንድ ነገር ነው። ፊቱ አልታወቀ አለ አንድ ነገር ነው። ቤተሰቦቹ መጥተው ሊለዩ ሲሉ ከመደብደቡ የተነሳ ፊቱን አለየንም። አሁን አንተ በሽር ተንኮለኛ ነህ፣ ነገ እችን አሻሽሏት update አድርጓት ፊቱ ነው አልታወቀው ይላል። ግን አልተገኘም ነው ያለው አይደለ? እንደዛ ቤላ ያለው ከመደብደቡ የተነሳ
አልተገኘም ነው ያለው።
ቤተሰቦቹ ሊቀብሩ ሲመጡ አልተገኘም ሬሳው ነው ያለው።
ከመደብደቡ ብዛት
ድንጋዩ ላይ
አልሰቀሉትም፣ አልገደሉትንም። ወደ ምንድን ነው እሱ አልወገሩትም። ወደ ምን ቀየረው? አላገኙትም። Okay አላገኙትም። ፈለጉት፣ አላገኙትም። ወደዛ በዛ ይቀለዳል እኮ ጀረል ይቀለዳል። ያው ኡስታዝ ነው እንግዲህ፣ ይሄ ኡስታዝ ነው እንግዲህ እንደዚህ ስም እያጠፋብን ማለት ነው። ደግሞ
ውሸት ነው ጭራሽ ውሸት።
ይሄ ነው እኮ ራሱ ራቁት ፎቶ እንደያዘ maybe አንዴ ላሰማ። ራሱ ዞ ከዚህ በፊት ሲያስፈራራ የነበር ሰውዬ እኛ የነሱ ገመና ባለጌ ባለጌ ውርጋጥ የሆኑ እንትኖቻቸው ድራማ የሚሰሩላቸው ምን እንደሆኑ ልጆች ሲናገሩ ራሱ አስቀድሞ ምን እንደሆነ ስሙት።
ስለዚህ አንዴ ያናግራታለሁ፣ አንድ chance እሰጣታለሁ። ካልሆነ ግን ያው ቤቷም የሷም እንደሌላው ይሆናል ማለት ነው። እልክልሻለሁ እነማን እነማን ጋር የምትጻጻፉ የወንድሞችን እዚህ ጋር ያሉ ወንድሞችን የውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም። ራሱ ያው ይቺ ትንሿ የምትባለው ልጅ ናት አይደል? ይቺ ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም።
ቢሆንም አይ በቃ እንደዚህ አይነት ነገር በቃ ባለጌ አንድ ሰው ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን
አይሰማም።
Sexual የሆነ ነገር እያወሩ
ጥፋቱ የጸሐፊ ይሆናል። በነገራችን ላይ ጥፋቱ የጸሐፊ ይሆናል። በነገራችን ላይ
ይህ ሰውዬ የ porno ልምድ አለበት።
Okay፣ ይደርባል እንዴ?
እኔ ላሳያችሁ።
ይደርባል። Okay።
አዎ ይደርባል። እንትን ስለተከፈተ መሰለኝ። ቆይ አንዴ። እሺ።
Okay። ስለዚህ አንዴ ያናግራታለሁ፣ አንድ chance እሰጣታለሁ። ካልሆነ ግን ያው ቤቷም የሷም እንደሌላው ይሆናል ማለት ነው። ኧረ እልክልሻለሁ እነማን እነማን ጋር የምትጻጻፈው።
ምንድን ነው ያለው? ስማ በሽር፣ እልክልሻለሁ ከማን ማን ጋር እንደምትጻጻፈው which is መረጃውን ይዟል ማለት ነው። የብልግናውን እንትኖቹን ይዟል። ቀጥል ቀጥይ።
የውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም ራሱ። ያው ይቺ ትንሿ የምትባለው ልጅ ናት አይደል? ይቺ ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም። Surprise
ቢሆንም አይ እንደዚህ አይነት ነገር በቃ ባለጌ አንድ ሰው ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎች privacy sexual የሆኑ ነገሮችን እየፖሰቱ sexual የሆነ ነገር እያወሩ
ጥፋቱ የጸሐፊ ይሆናል። በነገራችን ላይ
አዎ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። ሹት አለ ራሱ የተቀመጠ ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም። ማለት ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት። ይደብራል። ራሱ ተናግሬያለሁ። ትናንትና ምክር ሰጥቻለሁ። ጥንቃቄ አድርጉ። Even የኦርቶዶክስ አስተማሪዎቹ ሰነፍ ሴቶቹ ጋር እየመጡ ሌላ ሌላ ነገር ነው የሚያወሩት። Sexual የሆኑ ነገሮችን ያወራሉ።
ስለዚህ እንደሰማኸው ነው፣ ይዘነዋል አለ መረጃውን። ምን ይዟል? እዚህ ካሉት ጋር እዚህ ያሉ አብረውት ያሉት ደግሞ ንጽጽር የሚሰሩ ሁሉም ዋብያ ናቸው። ንጽጽር የሚሰሩ ኡስታዞች ናቸው። ከእነሱ ጋር ብልግና ፎቶ እየተላላከች፣ ብልግና ቪዲዮ እየተጻጻፉ፣ ጽሁፎች እየተጻጻፉ እሱን እዘናል አለ። እንደሚጻጻፉ እኔ በሽራውን የሚጻጻፈውን እንዴት ብዬ እዝበታለሁ? ወይ ነግሮኛል ወይ ነግረኸኛል፣ በሽር አይደለ ወይ ነግረኸኛል፣ ወይንም ደግሞ አንተን ስልክን ሰርቅ ያለው ወይን hack አድርጌሃለሁ እንጂ አንተ ከፍቅረኛ ጋር ወይንም ደግሞ ከሆነ ሴት ጋር ስላወራኸው ነገር እንዴት የአንተ መረጃ እኔ ጋር ሊኖር ይችላል? So እሱ እያለ ያለው ምንድነው? አለን አለን ብቻ አለኝ ብቻ አይደለም እኮ፣ እሰጥሻለሁ ብሎ አብራት እዛ ንጽጽር ለምትሰራው ደግሞ እሰጥሻለሁ እያለ ነው። ምን የሴቶቹን ገመና እሰጣችኋለሁ።
Share ይደራረጋሉ ማለት ነው። በቃ።
የሚጻጻፉት ደግሞ ከማን ጋር ነው? እዛው ንጽጽር ከሚሰሩ ጋር፣ እዚህ ከኛው ጋር ካሉ ጋር ነው ያለው። እዚሁ ካሉ ልጆች ጋር እየተጻጻፉ ገመና ያወጣሉ። ምን ራቁት ፎቶና ጽሁፍ፣ ብልግና ጽሁፍ፣ የ sex private part ኦች ምናምን ከተራ ግለሰብ ጋር አይደለም፣ ከምን ጋር? ንጽጽር ከሚሰሩ ጋር። ያኛው ደግሞ ነው ካፊሮች እንደዚህ ናቸው ባለጌ ናቸው ሲል፣ ጸሐፊውም ስህተተኛ ነው ሲል፣ ምክንያቱም እዚህ ካሉት ውስጥ ሲለው እሱንም እየጠቆመው ነው። አንተም ልትሆን ትችላለህ ነው። ያኛው ደግሞ ጸሐፊው ባለጌ ነው ሲል አንተ ራስህ ይሄንን እንትን ጽሁፍ እንዴት ያስ ከየት አገኘህ አንተም ጽፈሃል ወይ ብሎ የሚል አይነት ምላሽ እየሰጠው ነው። ከየት አመጣኸው? Unless ምን መሆን አለብህ? ከሁለት አንዱ ጋር እንዲህ እያደረግህ አንደኛውን እያጠመድክ ነው ማለት ነው። ቪዲዮ ላክላት፣ ጽሁፍ ያዝላት፣ እንደዚህ አርጋት እየተባባል ለአንደኛው ጋር አጋር ነህ ማለት ነው። አጋር ካልሆንክ ከየት አመጣኸው? ያንን መረጃስ ደግሞ ለሌሎች እየሰጠህ እኮ ነው። እንዲህ ሲያስፈራራ የነበረው ኡስታዝ እሰጣለሁ እያለ የሴቶችን ገመና አደባባይ ላይ ይታይልን ራቁታቸውን የለቀቁትን የእኛ ልጆች እንትን ሲሉ እንዴት እንደዚህ ይደረጋል ምናምን ብለው አለቀሱ ማለት ነው። ያጀማ ጠረፏ እንዲህ ተዋ። ይህንን ተረት ተረታ ሙስታዛችሁን አልወገሩትም፣ አልገደሉትም። Loading እያለ ነው። አልወገሩትም፣ አልገደሉትም። ያ አልተወገረም፣ አልተገደለም። Unless መረጃ ይምጣ። ተወግሯል፣ ተገድሏል የሚል መረጃ ይምጣልን። አልወገሩትም፣ አልገደሉትም። በእንደዚህ አይነት ተረት ተረት ነው ህዝቡን የያዛችሁት። በእንደዚህ አይነት ውሸት ነው የያዛችሁት። እና የሃይማኖት አባት፣ የሃይማኖት መምህር በዚህ መጠን ከዋሸ አስቸጋሪ ነው፣ አስቸጋሪ ነው። የምር ውሸት በጣም ከባድ ነገር ነው። ውሸት ከለመዳችሁ ደግሞ ዝገት ነው። ወገን መረጃ ጠይቁን። መገለጫችን ምንድን ነው? አንዋሽም። እኛ የታተምነው እውነት ላይ ነው። ስለ እውነት ብቻ ነው የምንናገረው። እና ለዛሬ ቢበቃን ምን ይመስላችኋል?
Yeah፣ አዎ ልክ ነህ። ውሸት ሐራም ነው። ደግሞ እሱ ብቻ እኮ አይደለም፣ ሌላ ራሱ የሚገርም ቁርአን ላይ የሌለ ቃላቶች ይጨማምራሉ እንደዚህ ያለ ምናምን በማለት። ይሄ ደግሞ
ዋሃቢያ እና ዘመዶች
ቁርአን ላይ የሌለ
ዘመዶች አስቸግረውናል። ያዙልን፣ ውሸታቸውን በደንብ አጋልጡ። Actually መሯቸዋል። የእናንተዎቹም ውሸታቸው ውሸታቸው እያሏቸው ነው።
አዎ እንግዲህ እየተጨመቁ ነው እኮ፣ እያለቁ ነው። እንግዲህ አለቀላቸው።
በዚህ መጠን እንደምን እንደሚዋሹ ግን አይገባኝም። ለምንድን ነው የፈለጉት ግን እንደዚህ መዋሸቱ?
አመጣጡ ነው target ኡ እንደነገርኩ በደምና በእምነትን ለማቆሸሽ ለማጥፋት ስለመጣ ይሄ ማንንም አይምርም። ይሄ ከራሱ ግሉ ውጪ ወይ የገዛ እናት ወንድም ምረት የሌላቸው እንዴት ነው ሽንኳን ሌላ አማኝ ሆነ?
አስቸጋሪ ነው። ይመቻቸው እንግዲህ ምንም ማድረግ አንችልም። ናዲያ፣ ቢኒ፣ አህመዲን፣ ሰሚራ፣ ዛራ፣ ናኑ፣ ቤላ ቢበቃንስ ደከመኝ እኔ አሁን።
ሰላም ሰላም። ከተሰማው ትንሽ ሀሳብ ላውራ፣ ልግለጥ ሀሳቤን። እፎይ።
እሺ፣ ምን ነው ምንድን ነው በዚህ ላይ?
አይ ትንሽ ሀሳብ አለኝ ከተፈቀደልኝ ማለት ነው። ትንሽ።
እሺ፣ ቀጥይ።
ሰላም ብያለሁ። እንግዲህ እፎይ እንትን ይዞባቸው ነው ወደ ክርስትና ወንድ ልጅ ሊያመልኩ ሄዱ የምትሉን ሁሉ በጣም ደስ ይላል። ሰሞኑን በጣም ደስ ብሎኛል የወጣው መረጃ ማለት ነው። እና አንዳንዶች ደግሞ ተስልምና የወጣችሁት ወንድሞቼ ክርስቲያኖች አሉ አንዳንዶች ማለት ነው። ስልክ ላኩ ሌላሎቹ ክርስቲያኖች ሁሉ አትላኩላቸው። እነ እፎይን አሳልፈው የሰጡ እኛም አንድ ቀን መሳሳታችን ስለማይቀር ለእኛ እንትን አይሆኑልንም፣ ጥሩ አይሆንልንም ማለት ነው። እና አሉ ብዙ የሚያወሩ ብቻ ከባድ ነው። እነሱን አትመኗቸው። በእርግጥ ጥሩ ቢኖሩ ይችላሉ፣ ግን ጥሩ ቢኖሩ አሉ ደግሞ መጥፎች። እና እንግዲህ ሙሙ ተይዞባችሁ ነው ምናምን ያላችሁ ሁሉ ሌባ እናት ልጇን አታምንም አይደለም የሚባለው። እሱ ተረት በነገራችን ላይ አሁን የገባኝ ማለት ነው። እና ተስልምና ወጣችሁት ወንድሞቼ አሁን የምላችሁ ክርስቲያኖችን አሉ ጥሩ ግን ይቅርታ ስናገር በውስጥ መጥተው ስልክ ላኩልኝ ምናምን የሚሏችሁን ሁሉ አምናችሁ ስልካችሁን አትላኩ። ምክንያቱም እፎይና ማማይ አሳልፈን እንሰጣለን ያሉ እኛም አንድ ቀን መሳሳታችን ስለማይቀር ትንሽ ይከብዳል። ይሄ ነው በጣም እንትን ያስጠላኝ ማለት ነው። እና አንድ ባለፈው ደግሞ አንሻ ምናምን የምትባል ቤቷን ከፍታ፣ አዎ በጣም እንደምንጠላ አውቃለሁ። እፎይ በእስልምና ላይ ያለ እፎይና ቆሻሻ በአንድ ላይ ቢወርቁ ቆሻሻውን ነው የማነሳው ስትል ሰምቻለሁና ዝንብ እኮ ማርና ቆሻሻ ብጥልላት ማለት ነው ቀድማ ቆሻሻው ላይ ነው የምታርፍ ማለት ነው። እና እንደ አይነት ሰዎች ዞራችሁ እውነቱ ስለሚገባችሁ የምታወሩትን ነገር ትንሽ ተጠንቀቁ። አመሰግናለሁ ለማለት ነው። ይቅርታ።
ኧረ ምንም ይቅርታ አያስፈልግም። በእኔ ምክንያት ስድብ የገጠማችሁ ሙስሊሞች የነበራችሁ፣ ወደ ክርስትናው የመጣችሁ፣ ትምህርት ላይ ያላችሁ፣ እኔ ነኝ ይቅርታ ማለት ያለብኝ በእኔ ምክንያት ስለተሰደባችሁ። ምንም እንኳን ምንም ምንም ሊመጣብኝ ማይችል፣ እናንተን እንደዚህ ያልኩበት ምንም እንደሌለ 100% እርግጠኛ ብሆንም ሰዎቹ ግን የስም ማጥፋት ዘመቻ ሲያደርሱባችሁ ጉዳት እንደሚደርስባችሁ አውቃለሁ። ሰው ናችሁ፣ የሆነ እንትን የማለት ስሜት ይመጣዋል። ራቁት ፎቶ ዞባቸው ነው፣ ራቁት ፎቶ ዞባቸው መልኩ ሄዱ እንደዚህ እንደዚህ ትንሽ የሚረብሽ ነገር እንዳለው አውቃለሁ፣ እረዳለሁኝም። ደግሞም ያስከፋል።
ሸኝም በእርግጥ ማለት ነው እሱ ሊበሉ ችግር የለውም። እኛ ራሳችን እናቅ።
የእኛዎቹ ደግሞ
ግን ለምንድን ነው የኛዎቹ እኛ አሁን ከዚህ ጋር ለምንድን ነው እስላሞች ሙስሊሞች አሽቀብጡ ለዲናቸው ማለት ነው። እኔ ቤተሰብ ሁላ እናቃትም ያሉኝ ማለት ነው። ስለዚህ ይሄን ያህል እነሱ ለእንትናቸው እንትን እያሉ የእናንተ ለምንድን ነው እኛ እንድናምናቸው እንኳ ትንሽ ብቻ ይደብራል ያለው ነገር፣ ግን ችግር የለውም፣ ሁሉንም እናልፈዋለን።
ያ ክርስትና ውጣ ውረዶች ይኖሩታል፣ ፈተናዎች ይኖራሉ። አንዳንዴ ዝም ብለው ሰዎች አይተዋችሁም ይጠሏችሁም ሊኖሩ ይችላሉ። ለምን ጠላችሁንም ማለት ይከብዳል። እንግዲህ አስቸጋሪ ይሆናል እንደዚህ አይነት ነገሮች። ያው እግዚአብሔር ልቦና እንዲሰጣቸው ጸሎት እናደርግላቸዋለን። እውነት ነው። ለሰዎች መሰናክል ከምትሆን የወፍጮ ድንጋይ በአንገት ላይ እንትን ብሎ ወደ ገደል ብትወድቅ ይሻላል ይላል መጽሐፍም። ለሰዎች እንቅፋት የሚሆኑ ወይን አሰሩ ወይን እንዳሰሩ የሚያደርጉ አንቀው የሚይዟችሁ አሉ። ካያችሁ ሰሞኑን አሁን ቲክቶክ ላይ ያልነበሩ ሁሉ እንዴት እንደተሰበሰቡ እነሱን አይታችኋል። እኛን ለመጣል እና እኛ እውነት እያለን እንዴት እንደተጮሁ፣ እንዴት ሚዲያው ላይ እንደዘመቱብን አይታችኋል። ቲክቶክ እንዴት ብዛታቸውን አይታችኋቸዋል። እንደው እንሰለፍ ብንባል 1 ለ10 ራሱ ነው እንጃ እኔ 1 ለ10 ራሱ አንሆንም። እኛ አሁን እስልምና ላይ እየሰራን ያለ ነው የእነሱ ብዛታቸው ማለት ነው። ከትልቅ እስከ ትንሽ የዘመቱብን ውሸት እዘው ማለት ነው። አሁን expose እያደረግን እያያችሁ ነው አይደል? ውሸታቸውን። የእኛዎቹ ውስጥ ሆነው ጭራሽ እንትን ይላሉ ማለት ነው። ለእነኛዎቹ ማገዶ ይሆናሉ እና ብዙዎች ከፍቷቸዋል። By the way ከእስልምና የመጡ ልጆች፣ ሰሚራ እንደውም ስላላወራ ነው እንጂ ዛራም ራሱ፣ ዛራ አለሽ፣ የእሷም ስሜት ነበር።
እፎይ፣ እኔም እዚህ ላይ አንድ ትንሽ መልእክት ላስተላለፍ። አሁን እነሱ ዞሮ ዞሮ አንተን ከሚዲያ ለማጥፋት ነው የሚፈልጉት፣ አንተም ማለት ነው። ለምን ተናደዋን? አንተ ከጨለማ ወደ ብርሃን እቺ የጠፋች ነፍስ ወደዚህ እያመጣሃት ነው። እነሱ አንተን በቃ ላደለ ሰብረው በቃ እንድትጠፋ እንደዛ ለማድረግ ነው የሚፈልጉት። አንተ ደግሞ ለእነሱ ቦታ አትስጣቸው፣ የፈለጉት ይበሉ፣ ቦታ አትስጣቸው። በቃ አንተ ዝም ብለህ ስራህን፣ ውሻ ይጮሃን ግመል ይሄዳን። በቃ አንተ ስራህን ብቻ መስራት ነው። አዎ ፎቶ ተይዞባችሁ ነው ካሉ ይልቀቁት። የተያዘብን ፎቶም የለም። ለወንድ ብሎ ነው የሄዱት። አሁን ሰሚራን ለወንድ ብለሽ ነው የሄድሽው ምናምን ብለዋታን ሰምቻለሁ፣ ነግራኛለች እሷ በውስጥ። ሰው አንድ ሰው ደግሞ ለወንድ ተብሎ ሃይማኖትን አይቀይርም። እና እንደዚህ የሚሉትን አውቀው ነውና አንተ ዝሮ ዝሮ እነሱን ከምንም ቦታ አትቁጠራቸው። አንተ ስራህን ስራ። በቃ ከጨለማው እያወጣህ አንተ በዚህ ተናደዋን ተቃጥሏን ቅጥል ነው ያሉት። በጣም ነው የተቃጠሉት። አንተ ስራህን ብቻ ስራ። ይሄን ነው እኔ የምናገረው።
እንኳን እፎይ ማለት ነው። ልክ ናት። እሺ እንኳን እፎይ፣ እኔ እንኳን የእሱን ያህል እውቀት ሳይኖረኝ ወይም ደግሞ ስለ ራሴ እምነት እንኳን እንደዚህ ነው ብዬ እንትን ሳልል ወሃቢ የሚባል ፍጥረት ከምድረ ገጽ እስካልጠፋ ድረስ social media ላይ ምናምን መቼም አንጠፋም። አይደለ እፎይ?
ኧረ አንጠፋም። ገና በደንብ ተጠናክረን እንመጣለን። በእነሱ
እንዲያውም ገና ብዙ የሚሰሩ
በእነሱ ይኸውልህ፣ ውሸት በመጀመሪያ በጣም ደምቃ ትታያለች። ካያት ብዙ ጊዜ ውሸት ጎልታ ትታያለች። ነገር ግን ረጅም ጉዞ አትጓዝም። እውነት እንደ ማራቶን ነች። ውሸት እንደ 100 ሜትር ነች። 100 ሜትር በጣም በፍጥነት ነው የሚሮጠው አይደለ? ውሸት በቃ ልክ እንደ 100 ሜትር በአንዴ ትዳረሳለች ህዝብ ጋር ማለት ነው። ህዝብ ጆሮ ከአንዳንድ ትገባለች ውሸት ፈጥና ማለት ነው። ብዙዎችን ትይዛለች ፈጥና ትገና ሰነፎችን ማለት ነው። እውነት ግን ደስ የምትለው ቀስ ብላ እንደ ማራቶን ነው የምትጓዘው። ጽናት ትፈልጋለች፣ ትዕግስት ትፈልጋለች። ከዛ በኋላስ እውነት ስትመጣ የሐሰት ጨለማ በእውነት ብርሃን እየተገፈፈ ይመጣል። ገባ? እየገፈፈው ይመጣል፣ እያጠራው ይመጣል። ይሄ ዝገቱን ምኑን የሐሰት አስተምሮ የያዘውን እየፋቀው እየገፈፈው ይሄዳል። እና ስለዚህ ሺ ኡስታዝ ቢሰበሰብና መጥተው ከዛ በኋላ እፎይ እንደዚህ ይዞባቸው ነው፣ እፎይ እንደዚህ ያስፈራራቸው ቢሉ just አለት ነን እኛ። አለት ስለሆንን ገፍታችሁ አጥሉንም፣ አታነቃንቁንም፣ አትችሉንም ስንላችሁ በ confidence ነው። ደግሞም ደጋግመን እኮ አሳየናችሁ፣ ደጋግመን አሳየናችሁ። ያ የእኛዎቹ አብዛኞቹ እንደዚህ ያደረጉ የተወሰኑ ያደረጉ አሉ። የተወሰኑ ድጋፍም ብቻ የሞካከሩም አሉ። ሌሎቹም በደንብ ስለማያውቁት ነው ብለን እናስባለን። ስላላወቁን ነው። እና ለምን አልደገፋችሁንም ብለን የምንጠይቀው አይኖርም። ማንንም መደገፍ አለባችሁ። ጥሪ ደጋግመን አቅርበናል። At least ማህበረ ቅዱሳን እንኳን ጣልቃ እንዲገባበት ይሄን ነገር፣ ምክንያቱም ስሙ የተጠቀሰው እሱ ስለሆነ እንዲህ እያደረጉ ነው፣ በድንጋይ ወግረው እየገደሉ ነው፣ እጁም እየቆረጡ ነው እየተባሉ ዝምታን የመረጡት I think ያው anyways ብቻ ለምን ዝም አሉ የሚለውን የእነሱ እንትን ይሆንና እነሱ በዛ መጠን መጥተው ተደራጅተው ትልልቅ መሪዎቹ መጥተው እኛ ላይ ዘመቻ ሲከፍቱብን ቲክቶክ ላይ ያሉት normal ነው። ከቲክቶኩ ባሻገር ደግሞ ከጀርባ ያሉት ትልልቆቹ ኡስታዞች መጥተው ይሄንን በተቀናጀ ሁኔታ እንትን ለማድረግ ሲሞክሩ የእኛዎቹ ዝም ማለታቸው ትንሽ ቢያስቅም መፍታቸው ቢሆንም ለመጋፋት የሞከሩትን አይታችሁ አትሸበሩ። ነገም ተነገ ወዲያም እኔ ላይ የደረሰው እናንተ ላይ ይመጣል። እውነት ነው። ሰሚራ እንዳልሹ፣ ዛራም እንዳልሹ፣ ሌሎችም እንደዚህ ብለውኛል። ክርስትና ጋር እንደዚህ ነው እንዴ ብለው shocked የሆኑ አሉ። አሳልፈው እየሰጡ ነው እኮ ደነገጡ ማለት ነው። እውነት እያላችሁ እነኛ በሐሰት እንደዛ ሲረባረቡና አንድነታቸውን እንደዚህ ሲያሳዩ እናንተ ጋር እንዲመገፋፋቱ ምንድን ነው ብለው ሌሎችም የጠየቁኝ አሉ። እኛ enjoy ነው የምናደርገው፣ ማለት enjoy ነው የምናደርግበት ስንል እዚህ ጀርባችሁ ላይ አሁን የሆነ ዝንብ ብንኖር የሆነ ትከሻችሁን ይከብዳችኋል። ትከሻችን ሰፊ ነው። እዚች ጋር እንዳለ ዝንብ ነው የምንቆጥራቸው እነሱን። ዝንብ ትከሻችሁ ላይ ካለ ደግሞ እንደ ትልቅ ነገር ቆጥራችሁ ዝንብ አለብኝ እያላችሁ ወይም እንዲያጎበጠች ነው እና እንደዛ ነው። ትከሻችን ደንዳና ነው፣ ሰፊ ነው፣ መሸከም ይችላል። ጫንቃችን ፍርጠም ያለ ነው፣ ሞላ ያለ ነው። እና ሰሚራ ውዴ፣ ዛራ አትፍሩ፣ አንጠፋም። መፍታችሁ ነው የትኛውንም እምነት ሰው መከተል፣ እውነትን ብቻ እናስተምራለን። ይሄ ነው ያለው። አንዋሽም። ማንንም የምናስገድደው ደግሞ አይኖርም። ለምን ብለን ነው የምናስገድደው? ዛሬ ይህንን ድራማ ሰራን፣ ነገ ገሃነም ለመግባት ነው? Never አናደርገው። እና የእናንተ ሰዎች ወጥ ሰዎቼ፣ ውዶቼ፣ ማሮቼ፣ ነዲያ እንዴት ነሽ? አለሽ?
አቤት፣ እንዴት ናችሁ? ሰላም ብያለሁ።
እንደምን ነሽ?
እኔ በጣም ደህና ነኝ አለሁ፣ ደህና ነኝ።
ምን ታዘብሽ?
ናችሁ?
ይመስገነው።
እየታዘብኩ ነው። እንደ አንድ እንደ ሙስሊም አማኝ ሰው ብዙ ነገር እታዘባለሁ በነገራችን ላይ ነው። ያው እኔ ሙስሊም ነኝ፣ አንድ ሙስሊም ነኝ። ሌላውን ሙስሊም አልወክልም። ግን ብዙ ነገሮች ያየው ነበር እነዚህ ቲክቶክ ላይ በተለይ ደግሞ አሁን በሰሞኑን አጀንዳ ትንሽ የተናደድኩት ነገር ቢሆን እነዚህ ከእምነት ወጥተናል ብለው የሚያምኑ ሰዎች ላይ ትንሽ እንደ ሀሳብ እሰጣለሁ። ማለት ይሄ ከክርስትናውም እምነት ወጥተናል፣ ምንም ሃይማኖት አንከተልም ብለው የሚያምኑ ሰዎች፣ ያው መታጀብን የሚፈልጉ ሰዎች በዛም በዚህም መታጀብ የሚፈልጉ ሰዎች እንደው ቢደርሳቸው ብዬ ይሄን መልእክት እናገራለሁ። እና መታጀብን በአንድ በኩል ትታጀባላችሁ፣ በአንድ በኩል ደግሞ እምነትን ታጣላላችሁ እና መታጀብን ተገቢ አይመስለኝም ብዬ አምናለሁ። በቃ አሁን አሉ፣ እኔ እያየኋቸው ነው። ብዙን ጊዜ ከክርስትናውም አይደለ፣ ክርስትናም አይደለንም፣ ጴንጤም አይደለንም፣ ምንም አይነት እምነት አንከተልም ብለው ግን ያው እኛ ሙስሊሞች ደግሞ ብዙን ጊዜ የዋህ ህዝብ ነው፣ ማጀብ ይፈልጋል እና በእነሱ ታጅበው ሌላውን እምነትን የኖሩበትን እምነት ስላሴ እንደዚህ አይደለም፣ አንድ አምላክ እንደዚህ አይደለም፣ እንደዚህ አይነት እያሉ ሲሳደቡ ለሚሉ ልቦና ይስጣችሁ። የኖራችሁበትም ሌላ እምነት ውስጥ ብትገቡ የኖራችሁበትን እምነት ባታንቋሽሹ ባይ ነኝ። አልሐምዱሊላህ እኔ ሙስሊም ነኝ፣ ግን እኔ ሌላውን ግለሰብን አልወክልም፣ ራሴ ነኝ። አንቺ ሙስሊም አይደለሽም ፖለቲካ እየሰራሽ ነው። Never፣ አልሐምዱሊላህ ሙስሊም ነኝ። ወደፊት የሚታወቅ ስለሆነ እኔ በማንነቴ አላፍርም። እና አጀንዳ ስትሰሩ ባይ ደግሞ እስኪ በቪዲዮ ውጡ። ለምን 30 40 ዓመት ሆኗችሁ የቪዲዮ በማንነታችሁ ለምን ታፍራላችሁ? በቪዲዮ ወጥታችሁ እስኪ ስላሴንም ይሁን እስልምናንም ይሁን ስትሳደቡ የምትሉ አላችሁና በማንነታችሁ አትፈሩበት። ውጡና በቪዲዮ ስደቡን፣ እኛም እንስማ እንማርበት ማለት እፈልጋለሁ። እና በቃ የኖራችሁበትን እምነት አጥላታችሁ ክርስትናን የምትሳደቡም አላችሁ፣ እስልምናን የምትሳደቡ አላችሁ። ይሄ አንዱ እምነት እንዳቅፋችሁ በቃ አንዱ እምነትን እያንቋሸሻችሁ፣ ለምሳሌ እስልምናን ክርስትናን እያንቋሸሻችሁ እስልምና እንዳቅፋችሁ፣ በዛ እስልምና ብዙ ህዝብ የሚከተለው አለው፣ እንድትታጀቡ ትፈልጋላችሁ። ክርስትናም አንዱ ቢሄድ አንዱ ይመጣል። እንደዛ ግን እምነትን አታጋርጋችሁ ሰዎች እንዲወዳችሁ ባታደርጉ ባይ ነኝ እና አመሰግናለሁ።
ነዲያ በጣም እናመሰግናለን። በዚህ በደንብ ተረድተሽዋል። እኛም እያልን ያለ ነው ይህንን ነው። At least እኛ ከሙስሊሞቹ ጋር እንግጠምሽ፣ one to one እንግጠም። እምነት የለን የምትሉ፣ atheist ነን የምትሉ ሰዎች ውሸታችሁን ነው። አይደላችሁም፣ አይደላችሁም። ነጋ ጠባ የምትሰድቡት እኛን ስለሆነ ማለት ነው። Atheist ከሆናችሁ አይመለከታችሁም እኮ፣ የእስልምናውም አይመለከታችሁም፣ የክርስትናውም አይመለከታችሁም። መሀል ነው መቆም የነበረባችሁ። መቆም ካለባችሁ መሀል ነው። መንቀፍ ካለባችሁ ሁለቱንም ነው መንቀፍ ያለባችሁ። 24 ሰዓት የኔም ፎቶ ዘቅዝቀው የሚውሉ፣ እኔን ሲሳደቡ የሚውሉ፣ እዛ ሄደው ደግሞ እነኛን ኡስታዞች የሚያደንቁ atheist ነን ይላሉ። ኧረ ተው፣ ማሊያችሁን ቀየር አድርጉት፣ ድራማውን ቀይሩት፣ በቪዲዮ ሙጡ እንዳለችው ነዲያ ተደብቃችሁ እንደዚህ አይነት ድራማ አትስሩ። አይነፋም፣ አያበላም። ሰው ይታዘባችኋል። ቅድም ብያችኋል። ውሸት ለተወሰነ ጊዜ ይሮጣል፣ ይሄዳል። ከዛ በኋላ ሰው እየነቃ ይመጣል፣ እያወቀው ይመጣል፣ እየተረዳ ይመጣል። ያኔ ቁማሩ ይገባዋል፣ ይሰለቻል ማለት ነው ሰው።
እፎይ፣ እንደው አንድ ነገር ልናገር ነው። ትክክል ነህ። በተለይ ወንድ ልጅ ስትሆን ወንድ ልጅ confidence አለው። By the way እኔ እፎይን እንደሚባለውም አላዩህም ሲጀመር like scroll ሲመጣ እንኳን scroll አድርጌ ማሳልፍ ሰው ነኝና በማንነት ኮርተህ ነው፣ በቪዲዮ ወጥተህ ነው like ሀሳቦችህንም የምትናገረው ንግግር የምትናገረው በ confidence ነው። አሉ ለብዙ አመት ክርስትና ሲከተሉ የኖሩ ሰዎች ግን ፎቶ እንኳን የራሳቸውን አይጠቀሙም። ግን ቁጭ ብለው ስላሴ እንደዚህ ነው፣ አንዱ አምላክ እንደዚህ ነው፣ እስልምና እኮ እንደዚህ ነው፣ ነብዩ never አንተ ስላሞገስከውም እስልምና አይደምቅም፣ ክርስትናም አይቆሽሽም። ግን confidence ይኖራችሁ። የምር እኔ የምትሳደቡ፣ የኖረባችሁበትን የምትሳደቡ ሰዎች በጣም እንትን ትሉኛላችሁ። By the way ለምን መሰላችሁ? ሌላም እምነት ተከተሉ፣ ግን የኖራችሁበትን እምነት አታንቋሹ። በቃ ለወደፊትም ለምትከተሉት እምነት የኖራችሁበትን እምነት ስታከብሩ ነው እና ያለፈው የመጣችሁበትን እምነት ይህን ያህል ማንቋሸሽ አይገባም። ሌላው እምነት እንዳቅፋችሁ ጥሩ አይደለም አላችሁ። ስላሴ እንደዚህ ነው፣ አንዱ አምላክ እንደዚህ ነው። ኧረ ወንድ ልጅ ሆናችሁ በቪዲዮ አትወጡም፣ ስለማያችሁ ነው። Attack ባታደርጉ መልካም ነው ባይ ነኝ።
በጣም የምናመሰግነው። Actually አንደኛው ድንገት ቪዲዮ እንትን ገብቶበት ራሱ ፊቱን ሁሉ ክዷል። አንደኛውማ ፊቱ ታይቶ እኔ አይደለሁም ብሎ ሸመጠጠው። ቪዲዮ እየታየ ማለት ነው። Imagine በዚህ መጠን በራሳችሁ መሸማቀቅ፣ በዚህ መጠን ራሳችሁን መካድ ደረጃ ከደረሳችሁ እንግዲህ አሁን ጥያቄያችንን ግን እንድመልሱልን፣ ጣት ቆርጣችኋል አላችሁን። እኛ ጣት ከቆረጥን አንድ ሴት ወደ እስልምና ወደ I mean አንድ ሰው ወደ እስልምና ሲሄድ እና ቦሌ ኤርፖርት ዘን ጣቱን የቆረጥነውን አምጡ። መቼ፣ የት፣ እንዴት ማስረጃ። ቤት ዘግቶባት እስልምናን ስለተቀበለ ገደላችኋት ብላችሁናል። ወንጀል ነው። ስለሞተችው ነፍስ ፍትህ ልንጠይቅላት ይገባል። ፌሚኒስት የተባላችሁት ድምፅ ሁኑ፣ ድምፅ ሁኑ። እስቲ እዚህ ጋር ልብ ካላችሁ ያቺ የሞተችው የፈለገችው ማመን ትችላለች እና እንዲገለዋል ብለው ተረት ተረት ሲያወሩ ኡስታዞቹ ማስረጃ በሏቸው እስቲ። ንግስ አክብረው ሲመለሱ የማርያም ጠላት፣ የማርያም ጠላት እያሉ በድንጋይ ወግረው ቀጥቅጠው ገደሉት። ቤተሰቦቹ ሊቀብሩት ሲሄዱ የተገደለበት ቦታ ከመቀጥቀጡ ብዛት በድንጋይ ሬሳው ጠፋ። መቼ፣ የት ሬሳ እንዴት ነው እሱ በድንጋይ ድብደባ ሬሳው ከነ ሊጠፋ የሚችለው? አጥንቶቹ እንዳለ ዱቄት ሆኑ ማለት ነው። ደሙም የለማ ዱቄት ሆነ። አጥንቶቹ ምንም አልተገኙም ነው። ከገደሉ በኋላ በሉት። የማርያም ጠላት፣ የማርያም ጠላት እያሉ ነው የወገሩታል። እኛውን እየከሰስናችሁ አይደለም። አልተደረገም አንላችሁም፣ አልተደረገም አንልም። ምክንያቱም አይቻለሁ ብሏል። ስለዚህ ያየው ስለሆነ ሰማውም አይደለም ያለው፣ አይቻለው ነው ያለው። ማስረጃ ማስረጃ አንጣ። ስም ጠቅሶ ስለተናገረ ይመለከተናል አሁን ማለት ነው። አርጋችኋል ስላለን ማለት ነው። አይቻለው ነው ያለው። ሰምቻለሁ ቢሆን አይ የተሳሳተ መረጃ ደርሶኝ ነው ይሆናል። በአይኔ አይቻለው አለ። በአይኔ አይቻለው ካለ ደግሞ ምን ይፈልጋል? አሁን ማስረጃ ይፈልጋል ወገን አደለ? ናዲያ፣ በአይኔ አይቻለሁ ያለ አካል ማስረጃ ሊያመጣ ይገባል ላወራው ነገር። ሰምቻለሁ ቢሆን ዋሽቻለሁ ዋሽተው ሊሆን ይችላል።
እናም ትክክል ነህ እፎይ እኮ፣ እኔ ትክክል አይደለህም እያልኩኝ አይደለም። ነገር ግን እንደው የእውነትን እንኖር ነው ባይ ነኝ። ያው ብዙም እኔ እንደዚህ አልጠቀምም፣ ቲክቶክ አልጠቀምም። ሰሞኑን ነው እንደዚህ ቲክቶክ መጠቀም የጀመርኩት እኔ ነው። እንደው እውነትን እንኖር ባይ ነኝ። ልስማህ እስኪ።
ያ እኛም እያልን ያለ ነው እውነት አርነት ያወጣል። በሐሰት ስም በማጥፋትና በማጠልሸት ነገሮችን ከአውድ ውጪ ቀጣጥላችሁና ቀጣጥፋችሁ ስም በማጠልሸት እውነታን ማሳካት አትችሉም። እውነትን በሐሰት አትለውጡ። So ያልነበረን ያልተፈጸመን ነገር ተፈጽሟል እያላችሁ አትቅጠፉ። የእኛ ሙግት ይሄ ነው። I think ፌሰል እንትን ነው፣ ኔትወርክ ነው እየተሽከረከረ ብገባ ደስ ይለኛል። እሱም እንደዚሁ victim አንድ ቀን ስለገባ እንዴት እንደወረዱበት ራሱ ቢናገረው ደስ ይለኝ ነበረ። አንድ ቀን ስለገባ ሌላ ወንዱን እንኳን ሴቶቹን ወንዱን እኔ ጋ እንትን ብሎ ሌላ ነው የወረዱበት ማለት ነው። እፎይ ጋር እንዴት እንትን አልክ ብለው ማለት ነው። እና ማንንም አናስገድድም። በራሳቸው ወደው ነው የሚመጡት። ማንም ያው guest ላይ ያሉትን በራሳቸው ፍቃድ ነው ለመማማር ነው። እና ሌላ ቀን እንገናኝ ናዲያ።